ያጠላላችሁ?
ቀን እኔ ከሀና ጋር ተገናኝቼ እኔ እሰራለሁ የሚል ግምት አንድ ቀን የለኝም።
ፍቅር ፍቅር ሸተተኝ፣ ፍቅር ፍቅር ሸተተኝ።
ጋር መስራት አለብኝ። በቃ የግዴታ ከእሷ ጋር አንድ ፊልም ሰርቼ
እንዴት አይነት አዲስ አበባ ነው አለ ሰውዬው።
ሮዚ የ666 አባል እንደሆነ ታወቀ ይልሻል። ይሄ ሃይማኖት የማይፈቅድም፣ ያለውበት ሀገርም አይፈቅድም። Personal የሆነ ነገር ባናወጣ ጥሩ ነው።
ይቅር ግን ይውጣ እባክሽ። እኔ ቤተሰብ
ኧረ አንድ ሰው ይውጣ።
ከተደበቅበት ቦታ
ናውጣ። ወንዶችዬ እኔ እናንተ እኔ የታረጉት ገብታችሁ ተዘብዘፉ ስትፈልጉ ምንም እኔ ድምፅ ሆናለሁ ብለሽ ብትወጪ ስድብ ነው።
የት ታረጉት? ስሙ ራሱ ይሄ እኮ የኛ ባህል አይደለም። ማለት ሮዚ እንደዚህ አይነት ነገር ቢፈጠር እንደዚህ አይነት ነገር እንዴት ትቃወሚያለሽ እንጂ እንዴት ልትሆኚ ትችላለሽ?
እንደዚህ ሆኜ መቀመጤ ምንድን ነው ትርጉሙ? ማለት ያን ያህል አስቀያሚ ነገር አይደለም።
እናሽ እስቲ ልስማው ይሙቀኝ እንጂ።
የእውነት serious ነው።
በሉ ወንዶች I'm sorry እንግዲህ ምንም ማድረግ አልችልም።
በጣም ነው በተለይ ሳቅሽን በጣም ነው የምወድሽ።
አዎ ታድዬ።
ደግሞ ከኢትዮጵያ ሕዝብ ጋር እልህ ውስጥ ደግሞ ስትገቢ ነገር አለምሽ ነው ይባላል። አለባበሴ የወንድ ሊሆን ይችላል። እሱንም እነሱን ያደረጉት።
ፍጹም ኢትዮጵያ ላይ እችን ነውር የምታስቡ ሰዎች የማይሳካላችሁ ሰዎች ናችሁ።
ጭራሽ አላቆም እኮ የከየት ላምጣው? የአባትነት ፍቅር ቢባል ከየት አመጣዋለሁ?
ይህ ብቻ አይደሉም የሚባል ነገር ሰማሁ። ስንት ስንት ደጅ የሚያስጸናን አለ አይደል እንዴ?
የሴት ልጅ ባህሪ የለኝም። በቃ ግን ወንዳ ወንድ አይደለሁም እኔ። አሁን እኮ አየሽ ከሴቶች ጋር ልታጣ
አላጣላሽም ጋር ስላላችሁ ግንኙነት እናውራ።
ውይ፣
ክብረት ይስጥልን።
እስቲ የፈጣሪ ስራ የት ያድርገው? እሺ ሰው
ተሸክሞት አይዞህ። የሚሰጡሽ comment በጣም የሚገርምሽ comment እና የገረመሽ እና በጣም ያበሳጨሽ comment ምን አለ? እንግዲህ ያለንበት ጊዜ አስቀያሚ ቢሆንም የወገኖቻችን ሰቆቃ ስቃዩ ቢበዛም እየኖርን ነው። ከተወዳጇ እንግዳዬ ጋር ቆይታ ልናደርግ በእኔ ቤት ተገኝተናል። ሮዚዬ ነች። እንግዲህ ሮዚን በተለያየ ነገሮች ታውቋታላችሁ። ዛሬ እድል ፈቀደልኝና የኔ ቤተሰብ እንግዳ ሆናልኛለች። ሮዚ ስለመጣሽ በጣም ነው የማመሰግነው።
እኔ በጣም አመሰግናለሁ አክብረሽ ስለጠራሽኝ።
እኔ እኮ ዛሬ ቁጭ ብዬ ስጠብቅ የነበረው ምንድነው ሱፍ የለበሰ ሰው እንዲህ ምናምን እያለ የሚመጣ ሰው ነበረ ወይ ቀሚስ ጠብቄ ነበረ።
እንትን ነው በእርግጥ ለብሼ ልመጣ ነበር፣ ግን አይኔ ውስጥ የሚገባ ሱፍ አጣሁ።
ሰለቸሽ?
የሆነ አለ አይደለ ለየት ያለ ነገር ያስፈልገኛል።
ስለዚህ ጥሩ ነገር ጠፋ።
አዎ በቃ የሆነ ሳጣ ጊዜ በቃ normal ቀለል ብዬ ብሄድስ ብዬ አስቤ።
በጣም ይገርመኛል። ለነገሩ እውነትሽ ነው፣ ቀለል ብለሽ መጥተሻል። ግን እኔ ጠብቄ ነበር surprise ታደርገኝ ይሆን በቀሚስ መታ ሴት ሴት ትጫወት ይሆን ዛሬ ብዬ አስቤ ነበረ። ግምት ያልሆነልኝም ግን
አዎ ትንሽ ያው የቀሚሱ ነገር ይቆየኝና የሱፏ ነገር ግን በሚቀጥለው ስመጣ በአሪፉ።
ምንድን ነው ከቀሚስ ጋር ያጠላላችሁ?
እኔ ሲጀመር በፊትም ቀሚስ አልለብስም፣ ያው ለፎቶ ምናምን ነው እንጂ እንዲህ ቀሚስ ለብሼ ምናምን አልወጣም። ጭራሽ አይታሰብም። አስፋልት ላይ ምናምን ቀሚስ ኧረ ውይ በጣም ያው ረጅም ቀሚስ ግን አንዳንዴ ልትለብሺ ትችያለሽ።
አትወጂም?
አልለብስም እኔ ግን እንደው ቢሆን እሱ ተመራጭ ይሆናል። አጭር ቀሚስ ግን ጭራሽ ለብሼ አልወጣም።
የማይሆን ነገር ነው።
ለእኔ አይሆንም።
ባለፈው በ comment ሲያስጨንቁሽ ነው ሴት ነኝ ብለሽ ቀሚስ ለብሰሽ ምናምን ወጣ።
አዎ በቃ እሱ የሆነ ፕሮግራም የተጠርቼ በቃ በቀሚስ ነው ዛሬ የሚሄደው ምናምን ብዬ እሱንም መኪና ውስጥ ተቀየረ ምናምን እንደዚ አይነት ነገር ነው እንጂ ለብሼ አልወጣም።
አልወጣሽም።
ኧረ ጭራሽ።
በጣም የምትገርሚ ነሽ።
አዎ፣ አይሆንም።
ብዙ ጊዜ እኛ ሴቶች ቀሚስ ያዘንጠናል ብለን እናስባለን። አንቺ ደግሞ ተቃራኒ ነሽ።
ኧረ አዎ ማለት comfort አይሰጥም። እውነት ለመናገር ያዘንጥሽ እንጂ አስሬ እንዲህ ዝቅ ዝቅ እያልሽ ምናምን የሰው አይን አለ፣ ሰው የሚሰጥሽ respect አለ፣ ብዙ ነገር አለ።
ይገርማል። የየሰው ፍላጎት እንደየመልካችን ይለያያል። ይሄ መብትሽ ነው። ይሄ መብትሽ ነው። መብትሽን አከብርልሻለሁ። ብዙ ጊዜ ሱፍ በመልበስሽ አንዳንድ አስተያየቶች ይመጣሉ።
አዎ።
እስቲ ስለሱ አውሪ በዚህ።
እንትን ነው ሱፍ እኔ በጣም ነው የምወደው፣ ማለት ያስደስተኛል። ይሄ የሴቶች ሱፍ አለ ለምሳሌ ትንሽ ወረድ ብሎ እንደዚህ እስከ ጉልበትሽ ድረስ ምናምን በሱሪ ምናምን። እኔ ግን normal ይሄ tuxedo የሚባለው ከነከረባቱ ምናምን ቂቅ አድርጌ በጣም ደስ የሚለኝ በቃ አሁን እኛ ጋር አልተለመደም። ብዙ ጊዜ ወንዳ ወንድ ነኝ ብለው የሚያስቡ ሴቶች ራሱ ሱፍ ለብሰው መሄድ አላስለመዱንም። ይሄ ፈርከው ምናምን ነው የሚመጡት እና እኔ በጣም ያስደስተኛል። Even የሆነ መለያ ቢሆን ራሱ ብዬ የማስበው በቃ ሱፍ የምትለብሷ ልጅ እንጂ ሮዚ እንዲባል ራሱ አልፈልግም። ገባሽ? ግን አንዳንድ ሰው በሌላ ነገር ይወስደዋል።
ለምሳሌ በምን ይወስደዋል?
ለምሳሌ አሁን አንዳንዴ comment ታያለሽ፣ ሌዝቢያን ምናምን የሚባሉ comment ኦች አሉ። ሴት ለሴት አይከብድም ምናምን የሆነ ብቻ።
አሁን ልልሽ ነበር ከባህላችን ጋር ትንሽ ከበድ አይልም ወይ የሚለውን ጥያቄ ላቀርብ ነበር።
አዎ፣ ግን ደግሞ የሰው ልጅ በአለባበስ አይለካም እኮ። ማለት ማንም ሰው የፈለገውን ልብስ ለብሶ መሄድ ይችላል፣ አንቺን ካስደሰተሽ ማለት ነው። የወንድ የሴት እኮ ያደረገው ልብሱን እኮ just በቃ ወንድ ልጅ ቀሚስ ስለማይለብስ ነው እንጂ እኔ የወንድ ልብስ ለብሼ ብወጣ normal ነው። ወንድ ልጅ ግን ቀሚስ ለብሶ ሲወጣ normal አይደለም። ይሄ አግባብ የለውም። ሱፍ ግን ያን ያህል እኔ matter አያደርገውም ከእነሱ ከሚሉት comment ጋር።
አይገናኝም። እና ብዙ ጊዜ ለማለት እፈልጋለሁ፣ ይሄ ሌዝቢያን ወንዳ ወንድ ምናምን፣ even ወንዳ ወንድ አይደለሁም እኔ። አለባበሴ የወንድ ሊሆን ይችላል። እሱንም እነሱን ያደረጉት፣ ገባሽ? ሳትፈልጊ እነሱ ራሱ የሚገፋፉሽ። Freestyle ወዳለው፣ ቱታ፣ ቲሸርት ምናምን። ይሄ ደግሞ ወንድ ልጅ የሚለብሰው ልብስ አይደለም፣ ሴቶችም ነው የሚለብሱት። እና እነሱ ፈልገው ነው እንጂ ወንዳ ወንድ ያስባሉኝ እኔ ወንዳ ወንድ ሆኜ አይደለም ሱፍ የምለብሰው። በቃ Style ኤን ስለምወደው ነው።
Style ኡን ስለምትወጂው መልካም።
በቃ።
ሴትነት ለአንቺ ምን ማለት ነው ሮዜ?
እሺ፣ ይሄ አሪፍ ጥያቄ ነው።
ቆንጆ ጥያቄ። እሺ።
እሺ፣ እኔ ሴትነት ማለት ለእኔ መከበሪያ ነው። ሴት ልጅ በጣም በጣም ብዙ ነገር ምችል፣ ትወልዳለች፣ ታጠባለች፣ ታሳድግሻለች። 9 ወር ሙሉ በሆዷ ተሸክማ ነው። አሁን እኛ ሁላችንም የተፈጠርነው ከሴት ነው። ገባሽ? ወንዱም እንዳለ ሆኖ ግን ሁሉ ነገራችንን ችላ፣ አይባችንን ሸፍና ሁሉ ነገራችንን፣ እናት ማለት ለእኔ መከበሪያ ናት። እናቴንም በጣም አብዝቼ ስለምወዳት ለእኔ ሴትነት ማለት በቃ ይሄ ሀገር፣ በቃ ሀገር ናት ለእኔ በአጠቃላይ ማለት ነው። እና ለእኔ ሴትነቴን በጣም አከብረዋለሁ፣ በጣም ወደዋለሁ። መቼም ሴትነቴን የማልቀይር ሰው ነኝ። ማለት ሌላው ሰው እንደሚለው ወንዳ ወንድ አይደለሁም። በቃ just የምለብሳቸው አለባበሶች ወንዳ ወንድ ያስብሉኝ እንጂ እኔ ወንዳ ወንድ አይደለሁም። ሴትነቴን በጣም ወደዋለሁ፣ በጣም አከብረዋለሁ።
ተባረኪልኝ።
እድለኛ ነኝ ሴት በመሆኔ።
በጣም እንዴ፣ ሴትነት ክብር ነው፣ መታደል ነው።
በጣም።
ሴት ሆነሽ መፈጠር ራሱ ክብር ነው እና ይሄ ስሜት ሮዚ ጋር ምን ሊሆን ይችላል የሚለው ጥያቄ ምልክት ነበረ።
ብሎኛል።
ታድዬ ታድዬ፣ እንኳን መለስሽልኝ፣ እንኳን አገኘሁሽ። ሌላው የሚገርመኝ ነገር የሮዚ ስም ሮዚ አይደለም መጠሪያ የሚባልም ነገር አለ።
ይሄንን ነገሩሽ?
አዎ፣ ነግረውኛል። ሮዚ አይደለም።
አይደለም። አሁን ይሄ personal የሆነ ነገር ባናወጣ ጥሩ ነው።
ይቅር ግን ይውጣ እባክሽ። እኔ ቤተሰብ ጋር የማይቻሉ ነገሮች ይሆኑ።
ያው ወይኔ።
አልናገራትም ብለሽ ነበር።
አይ፣ እኔማ እኮ ሌላ እንትን ላይ እኮ ተናግሬያለሁ፣ ግን ያው እንደ idea
ቢቀር ቢቀር።
አይ ይናገራል፣ ችግር የለውም።
Thank you.
እንትን ነው፣ እኔ ሮዝዬ ብዬ ራሴን ስሜን ያወጣሁት በፊት pink ነበር የሚሉኝ ጓደኞቼ ማለት ነው። እና pink ያው ሮዝ ስለምወድ ነው። Rose color በጣም ነው የምወደው። ከዛ pink ብለው መጥራት ጀመሩ። ስለዚህ የ social media ስሜ pink የሚለው ለምን ሮዝ አይሆን፣ በአማርኛ ሲገለበጥ ሮዝዬ ለምን አይሆንም ብዬ ነው እንጂ እኔ ነጃት አብዱራህማን መሐመድ ነው ስሜ።
Yeah፣ ደስ ይላል። ይህችን ነገር ስላየኋት ነው፣ ከጓደኞችሽ አይደለም የወሰድኳት። እንግዲህ አንቺ እንደሚታወቀው የእስልምና እምነት ተከታይ ነሽ። ይህንን ነገር መልሰሽ አላየሽም እና እኔ ቤት ብትመጣና ይህን ጥያቄ ብጠይቃት እላለሁ። የእስልምና እምነት ተከታይ ስትሆኝ ደግሞ ብዙ ጊዜ ኢጃብ ይደረጋልና ይህን ኢጃብ ባለማድረግሽ ያለውን ነገር ተጽዕኖ።
አይ ሀና ዛሬ
ሀና ብለሻል። ዮሐንስ ነው የሚቀርሽ። እቺ ሴትዮ ልትይ ነው።
እንትን ነው ማለት ያው እሺ፣ ችግር የለውም።
እንመልሰው። ለምን መሰለሽ ቻንስን ካገኘ መጠየቅ አለብኝ ብዬ ስለማስብ ነው።
ልክ ነሽ። ያው ሌሎች ሚዲያ
አንዳንድ comment ኦችን አይቻለሁና ነው።
ያው comment ማ ተይው እስኪ። ጥሩ የሚሰራ ሰው ይወቀሳል ትያለሽ።
ከባድ ነው። አለ።
እሺ፣ እኔ ሲጀመር ያው እንትን ነው፣ ነፃነት እወዳለሁ ማለት ሂጃብ መልበሴ ነፃነት አይሰጠኝም ማለት አይደለም፣ ይሰጠኛል። ግን ከዛ በተሻለ ደግሞ እንደዚህ መሆን እኔ ደስ ይለኛል እኔ ውስጤ ማለት ነው። እና ሂጃብ በመልበስ አላምንም፣ ግን ሃይማኖታችን ግዴታ ሂጃብ ልበሱ ይላል። ልክ ነው። ብለብስ ያምርብኛል፣ ያስጠላብኛል፣ ግዴታዬ ስለሆነ ያስጠላብኝም ቢያምርብኝም መልበስ አለብኝ። እኔ free በቃ ጭንቅላት ያመነው እኔ free ያደርገኛል ብዬ ያሰብኩት እንደዚህ መሆኔ ነው። የሆነ ጊዜ ፈጣሪ ብሎ መመለስሽ አይቀርም ወደ ፈጣሪሽ። የዛኔ ሙሉ ለሙሉ እመለሳለሁ። ለምሳሌ አሁን እኔ ሂጃብ አድርጌ ለምሳሌ አልባሌ ቦታ ልገኝ እችላለሁ። እስልምና የማይፈቅደው ነገር ውስጥ ገብቼ እስልምናውን ላሰድብ እችላለሁ። ገብቶሻል? አሁን ለምሳሌ comment ላይ የሚጽፈው ሰውዬ ከእኔ ተሽሎ ነው ወይ ማለት ምን ሲጀመር በስድብ አይደለም ሰውን የምትመልሹ። ቢያንስ ጥሩ personality ቢኖረው ያ ሰውዬ በውስጥ ገብቶ ኢንስታግራምሽ ላይ DM ማድረግ ይችላል። ገባሽ? እኔ ሂጃብ አለመልበሴን አልወደውም፣ ማለት ብለብስ ብዬ እመኛለሁ ውስጤ። ጭንቅላቴን ለመቀየር ግን ትንሽ ከባድ ነው። በቃ ፈጣሪ ብሎ እስካልመለሰኝ ድረስ የኔን ጭንቅላት ለውጭ አሁን ተነስቼ ሂጃብ ለብሳለሁ ማለት አልችልም እንጂ ሂጃብ ባለመልበሴ እኔ አፍራለሁ። ብዙ ጊዜ ተናግሬዋለሁ ይሄን ነገር፣ ብለብስ ደስ ይለኛል፣ ግን ደግሞ ጭንቅላቴን መቀየር ትንሽ ስለሚከብደኝ this time ፈጣሪ ብሎ ያው ሂጃብ ብለብስ ደስ ይለኛል።
ስለዚህ ተከታዮችሽንም እባካችሁን በዱአችሁ አግዙኝ ሂጃብ እንድለብስ።
አዎ፣ በዱዓችሁ እንዲሁም ደግሞ ስትመክሩኝ ቢያንስ ስድብ መፍትሄ አይደለም። እኔ አሁን even ስድብ አልደልትም፣ በቃ ተውኩት። ገባሽ?
ክርስቲያን ሆኖ ከሚናገረው ይልቅ ሙስሊም ሆኖ የሚሳደበው በጣም በጣም ብዙ ነው። ገባሽ? Comment ላይ ሁሉንም ቪዲዮ ስታይ እንዳለ በቃ ሀሊማ፣ ከድጃ፣ ሰሚራ ምናምን የሆነ በቃ ሙስሊሞቹ ናቸው ስድብ የሚበዛው ማለት ነው። ሰው በስድብ ሰው አይቀየርም። እንደውም ጭራሽ እልህ ውስጥ ትገቢያለሽ። ግን ደግሞ ከኢትዮጵያ ሕዝብ ጋር እልህ ውስጥ ደግሞ ስትገቢ ነገር አለምሽ ነው የሚበላሸው። የአንቺ ነገር አለም እንጂ እነሱ በእልህ ይቀጥሉልሻል። አንቺ ነገር አለምሽ ተበላሽቶ መጨረሻ ላይ በቃ ኦፍሳይት ነው የምትወጪው። ስለዚህ
ጊዜ አለው ለሁሉም ሮዚ፣ ጊዜ ጊዜ ይኖረዋል። ደስ ይላል። ሁላችንም እምነታችን መከበሪያችን ነውና በእምነታችን ላይ ቀጥ ብለን ቁመን እንድንገኝ ደግሞ የሁላችንም ምኞቷን እንዳልሽው ባመንሽበት በዱዓ አግዙኝ ነው የሚባለው፣ በጸሎት አግዙኝ ነው የሚባለው። መልካም። ሮዚ የሴት ጓደኛ የላትም አሉኝ። ደግሞ ምን ጉድ ነው? ምን ማለት ነው? ምክንያቱም ምንድን ነው?
ማን ያለው ይሄን?
ይሄ ማን? አይዞሽ፣ ዳኒም አይደለም ረሙም አይደለም፣ ከሌላ ቦታ ነው ያገኘሁት።
እንትን ነው ማለት ከባድ ነው ቢያልሽ።
ምንድን ነው ምክንያቱ?
እሺ።
እጠብቃለሁ።
አሁን እኮ አየሽ ከሴቶች ጋር ልታጣሉ
አላጣላሽም። በነፃነት ምክንያትሽን አስቀምጪና ይቀበሉታል ምክንያቱም።
እሺ፣ እንትን ነው፣ እኔ የሴት ልጅ ባህሪ የለኝም። በቃ ለምሳሌ አሁን ይሄ እንደ ሴት ተሰብስበሽ ማውራት አለ፣ የሆነ ነገር አንድ ነገር መዶለት አለ ምናምን የሆነ አለ አይደል ሴቶች ጋር ያሉት ነገር።
አሃ፣ ዶላቾች ናችሁ እያልሽ።
እንደውም ሳይሆን ይሄ ተሰብስበሽ የምታወሪው ነገር አለ አይደለ? እንትና እኮ እንዲህ ነው፣ እንትና እኮ እንዲህ አልልሽም። ማለት ሲጀመር በቃ እኔ እንጃ በጣም እኔ ይደብረኛል እንደዚህ አይነት ሴት እና ከሴት ጋር ያለኝ ቁርኛ። እና ደግሞ ለምሳሌ አሁን አንቺ የኔ ጓደኛ ሆነሽ የሆነ ነገር ለብሰሽ መጣሽ እንበል እና ለምሳሌ አሁን አልተመቸኝም የአንቺ አለባበስ አይደል ብነግርሽ ሊደብርሽ ይችላል። እኔ ደግሞ ሰው አለ የለም እኔ ጋር አይሰራም። በሰው ፊት ለፊት ልነግርሽ አንቺ ምንድነው እንደዚህ ለብሰሽ የመጣሽ ነው ልልሽ እችላለሁ። ያ ነገር ሴት ልጅ ጋር ተቀባይነት የለውም። ወይ ቀንታብኝ ነው ነው የምትልሽ፣ ወይ ደግሞ በእኔ በቃ እቺ ልጅ እኔ በማድረገው ነገር ትናዳለች፣ እኔ እንዳድግ አትፈልግም። እንደዚህ አይነት ነገር ነው ያለው። ገባሽ? እና ብዙ ጊዜ ከወንድ ልጅ ጋር ነው የምሆነው ፊት ለፊት ነው የሚያወሩት። ጓዳ መንሾካሾክ የለም። ለምሳሌ ከወንድ ልጅ ጋር ተጣልተሽ እዚህ ጋር ተጣልተሽ ውጭ ላይ ታወሪያለሽ። ሴቷ ግን በቃ ቂም ይዛ እስከ አንድ አመት ድረስ
ተቃውሞ ተቃውሟል ልል ተቃውሟል። ሮዚ፣ ብሷል እኮ፣ የወንዱ እኮ ብሷል።
No, no.
የወንዶቹ ይሄ በተለይ መንሿከክ በወንዱ አልባስ እና እንግዲህ ከበዳችሁ የምበሉ ወንዶች I'm sorry፣ እንግዲህ ምንም ማድረግ አልችልም። አለ ወንድም ጋር አለ፣ ሴትም ጋር አለ።
እኔ እንጃ።
አትቀበይም?
እኔ በዙሪያ ያሉት ወንዶች በጣም እኔ አሁን ለምሳሌ የኔ ጓደኞች እነ ረሙ፣ ናታን፣ ዳኒ ምናምን ናቸው። ከእነሱ ጋር ስጣላ አሁን በቃ እዚህ ጋር ተጣልተን ውጭ ላይ እንፈተዋለን። የሚገርምሽ እራሳቸው ያወሩሻል። በቃ ሴት ጋር ግን እንደዚህ ያላየሁም። የሚገርምሽ ቂም ተይዞ በቃ እንደዚህ ብለን እሷማ ማታ ተኝተው ምናምን ማታ በቃ እንዲህ ብናረጋት ስማ ቀመር አለ።
ቆይ ምናምን ይባል። ቀመር አለው። ሴት ጋር ቀመር አለ፣ ወንድ ጋር ግን ቀመር የለም።
እውነት እኔ ከሴት ጋር ትንሽ ምን ማለት ነው ያው እውነት ለመናገር ደግሞ ሴቶቹ ደግሞ እንዳይነሱብኝ እናንተ ጥሩ ናችሁ፣ በዚሁ ቀጥሉ፣ በርቱ።
እኔ ግን ዙሪያ ላይ ያለው
እኔ አዎ ከሴት ጋር ያለኝ ጓደኝነት ጥሩ ማለት እነ ጽጌም ጓደኞቼ ናቸው። እነ ጽጌ እነ ማርቲና ሁሉም ጓደኞቼ ናቸው። ግን እኛ ጋር አሁን ቢያንስ ተረድተውኛል፣ የኔን ጸባይ ተረድተውኛል። ግን አሁን አዲስ ጓደኛ ልመስርት ብትይ ግን እኔ ትንሽ ይከብዳል። ማለት የኔን ጸባይ ስለማታውቀው እንዲህ ፊት ለፊት ነው የምጋፈጠው ምናምን ሊከብዳት ይችላል። አሁን እነሱ ስላወቁኝ ግን ምንም ብል ከኔ ጋር ቅያሜ ውስጥ አንገባ።
ለአዲስ ሴት ግን ለመግባባት ይከብድሻል።
በጣም ይከብዳል፣ በጣም ይከብዳል።
መልካም። ለእኔ ግን አልከበድሽኝም። አየሽ አይደል? ለእኔ ቀላል ነው መስሎሽ ነው እንጂ ለሴት የሚከብድ ባህሪ እንደሌለሽ እነግርሻለሁ። መልካም ሮዚ፣ ወደዚህ ወደ ቲክቶኩ ከመምጣቷ በፊት ሮዚ ምን ላይ ነበረች? ስለ ሙዚቃዎችሽ እናውራ፣ ስለ ፊልሞች እናውራ። እስቲ አሳውቂኝ።
ሙዚቃ አልሽው? እሺ።
ምን አይደለም ሙዚቃ አይደለም አልመሰለሽም?
እሺ፣ ያው ሲጀመር ቲክቶኩ ለእኔ አዲስ ነገር አይደለም። ማለት መጀመሪያ የምሰራቸው ስራዎች የነበሩት ምናልባት የምታውቂኝ ከሆነ ኢንስታግራም ላይ ነበር የምሰራው የነበረው እና ኢንስታግራም ላይ lip sync እለቅ ነበረ፣ በሙዚቃ ምናምን እለቅ ነበረ ምናምን። ግን ቲክቶኩ ሲመጣ ደግሞ ወደ acting መጣው። ማለት acting እየሰራው ምናምን ነገር ማሳየት ጀመር። በአንድ ደቂቃ ማስታወቂያ ራሱ ቢመጣልኝ በ acting ነው፣ በድራማ መልክ ነው የማቀርበው የነበረው እና የቀየረው እሱ ነገሩን ብቻ ነው። ቲክቶክ እኔ ጋር ከመምጣቱ በፊት የነበረው ግን just በቃ ሙዚቃ ነው፣ lip sync ነው የምትሰሪው። ከዛ በተረፈ comment ምናምን በቃ ፈታ ትያለሽ። ቲክቶክ ከመጣ በኋላ ግን lip sync ኡን already አቆምኩት።
በቃ ምን አሰብኩኝ፣ acting በጣም ወዳለሁ እኔ። Even አቢሲኒያ ራሱ ተምሬያለሁ። ብሉ ስካይ እዚህ ቦሌ ተምሬያለሁ፣ አለም ሲኒማ ውስጥ ማለት ነው። እና Acting ኡን በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም እፈልገዋለሁ።
ለ acting ኡን ፈልገሽው?
So ምን አሰብኩኝ፣ ይሄንን እንደዚህ ሳይ፣ ቲክቶኩን ሳይ አንዳንዴ በ dramatic ምናምን የሚሰሩ ልጆች አሉ። እነሱን ሳይ እኔ motivate አደረጉኝ። ገባሽ? ለምን እንደዚህ አልጀምርም ምናምን። ቲክቶኩንም የጀመርኩት በ lip sync ነበረ፣ ግን ወደ ላይ ስትመጪ እንዳለ acting ነው። በ acting ለምን አልጀምርም ማለት mother ንም እያስገባው ከጓደኞቼ ጋርም ሆኜ ስሰራ ተቀባይነት አገኘው። Acting ሽ ደስ ይላል ምናምን ምናምን የሚሉ ነገሮችን አገኘውና በቃ ገፋውበት እና ቲክቶክ በጣም ጠቅሞኛል ለእኔ። የማስታወቂያውን ኢንዱስትሪ አቀላቀለኝ፣ ከሰው ጋርም በጣም አፈመሰኝ። ከዛ በፊትም ኢንስታግራም ላይ እያለው ምናምን አንዳንድ ሰዎች ሲያገኙ "ወይኔ ሮዚ ትመችኛለሽ" ምናምን ፎቶ ምናምን ተነስቶ ያውቃሉ። ለእኔ ብርቄ ነበር የዛን ሰዓት።
አሁን ብርቅ አልሆነም አይደል? አሁን ተለምዷል።
እኔ መጥቶ ሮዚዬ ብሎ ያናገረኝ ሰው ነበር የምለው በቃ። እና በቃ የሀብታም ልጅ ነው ማለት ነው ይሄ። እኔ እዚህ በ5 ብር ኢንስታግራም ለመጠቀም እንዴት 5 ብር ሞልቼ upload እንደማደርግ
አልገባውም እሱ።
እንትን በጣም ደስ የሀብታም ልጅ መሆን ደስ ይላል ያልሽ ፎቶ ትነሻለሽ እና ይሄ ነገር በጣም ጠቅሞኛል ለእኔ።
Wow፣ አሪፍ ነው። ስለዚህ መጀመሪያውን ነበርሽበት፣ አሁን ቲክቶክ ሲመጣ ነው።
አዎ፣ መጀመሪያ የምታወቀው የነበረው በኢንስታግራም ነበር።
እሺ፣ የሙዚቃው ነገርስ ለምን ሸሸሻት? እሷ ለምን ትዘያታለሽ አንቺ ሙዚቃ?
ወይኔ እሺ፣ እንትን ነው ያው talent ኤን አግኝቼዋለሁ ትያለሽ።
የትወናው ላይ ሙዚቃ ላይ?
ሙዚቃውን በእርግጥ አስቤበት አልነበረም የሰራሁት የነበረው። እውነት ለመናገር ያን ያህል ይሄ ልክ እንደ ሙዚቀኛ motivate ሆኜ interest ሆኜ ምናምን ሳይሆን በቃ acting ኡ ላይ ነበርኩኝ። ወደ art ኡ መቀላቀል እፈልጋለሁ በዛ time እና ትንሽም የልጅ አይምሮ ነው ያለኝ። አላሰብኩበትም የነበረው ገባሽ? ነገሮች እኔ ጋር በቃ ቀላል ናቸው ሁሉም ነገር እንዴ ምናምን የምልበት time ነው። እንደዚህ አሁን እንደውም ትንሽ በስያለሁ፣ ለእኔ በስያለሁ እና ለ mother ነው ማልበስለው።
ሁሌ ሁሌ ለእናቶቻችን ልጆች ነን። እውነት ነው።
እና የዛን time ላይ ትንሽ አላሰብኩበትም የነበረው፣ ግን እንደዛም ሆኖ የሚገርምሽ ኢንስታግራም ላይ መታወቂያ ስለጠቀመኝ እዛ ላይ የሚሄደው ታየ ምናምን ትንሽ ተወቀስኩኝ ምናምን comment ኡ ትንሽ አስቸጋሪ ነው፣ በቃ አስቸጋሪ።
አሁንም comment
ይሄን ድምፅ ብለሽ አንቺ ምናምን እንዴ እንዴት ነው የሚንቆረቆረው ድምፅሽ ምናምን ሁላ ተብዬ በጣም mood ተይዞብኝ ነበረ። ግን መቀጠል እፈልጋለሁ። By the way ብቀጥለው ደስ ይለኛል። ግን በደንብ practice አድርጌ በስነ ስርዓት ሙያውን አክብሬው በደንብ ሙያ ውስጥ ሙዚቃ ውስጥ ብገባ ባይ ነኝ እኔ። እገባለሁም already ደግሞ ልሰራም የታሰቡት ነገሮች አሉ።
የታሰቡት ነገሮች አሉ።
ያው አልበሜን ጨርሻለሁ።
እንደሱም ልትይኛት
ነው ረስቼው እኮ አይሽ፣ ውይ ሙዚቀኛ መሆን ከባድ ነው። እኔ
በጣም አስቸጋሪ ነው። አስቸጋሪ ድምፃዊ መሆን።
አይ አንድ single ጠብቁ እስኪ በቅርቡ።
አዎ ብትሰሪ ይሻልሻል። ብትሰሪ እና እስቲ ደግሞ እንገመግመዋለን። ያው በ comment የምትባይውን ትሸከሚያለሽ። ምንም አዲስ ነገር አይደለም።
Comment ይገርምሻል። በጣም comment ነው ያሳደገኝ።
መልካም። ስለ ቤተሰብ ልመልስሽ።
እሺ።
ተወዳጅ እናት አሉሽ።
በጣም።
በጣም አንቺን ስናይ ወይም አንቺን ስናነሳ እሳቸውም አይዘነጉም። በስተርጅና እድሜያቸው እያፈመሽልን ነው። እንግዲህ እርግጠኛ ነኝ ከእማማ ዝናሽ ቀጥሎ በእድሜ ገፋ ብለው ተወዳጅ ተዋናይ እየሆኑልን ነው ያሉት። ስለ እሳቸው አንድ ጥያቄ ልጠይቅሽ። ኢትዮጵያዊ ብቻ አይደሉም የሚባል ነገር ሰማሁ። ህንድ ናቸው? ምንድን ናቸው?
አዎ ህንድ ነች። እሷ እንደውም የሚገርምሽ አሁን እንደዚህ ብለሽ ኧረ እኔ ወላይታ ነኝ ምናምን ትልሻለች። እንዴ አንቺ ምንድን ነው የምትይው ምናምን ትልሻለች። እና በጣም ነው mood የምትይዘው ብዙ ጊዜ። ብቻ ተያት እሷ ቆይ የሆነ ቀን
እንጠይቃታለን። እኔ እጠይቃታለሁ። እውነት ነው።
አዎ እንትን ነው ቦምቤ ነው የሚባለው ቦታ ነው የተወለደችው የነበረው እና ወደዚህ የመጣችው ምናምን ካደገች ከተወሰነ ጊዜ በኋላ ነው የመጣችው እንጂ ህንዳዊ ናት። ያው እንትን ብዙ ጊዜ ግን ሀረር ምናምን የድሬዳዋ ሰው አዎ እንደዛ ነው የሚመስላቸው ብዙ ሰው ግን አይደለችም።
የሀረር ሰው ነው የምትመስለው። ብዙ ሰው የሚመስላቸው።
እሷ አረበኛም ህንደኛም በደንብ አቀላጥፋ ትናገራለች። እና ዘመዶቿ በአጠቃላይ አበሻ የለም።
አበሻ ዘመድ የላትም።
እዚህ መጥተው ያገቡ ምናምን ነው እንጂ አበሻ የለም እነሱ ማለት እና
የሚገርም ነገር ነው። ስለዚህ በአያቴ ህንድ ነኝ እያልሽ ነው።
አዎ።
አንቺ ታዲያ ይሄ ሀጃ ሀጃ የሚለውን ትሞክሪያለሽ እንዴ?
ውይ እሱ ቆይ ከረሜ ጋር እዚህ መተን
ከረሙ ጋር ነው የምታሳይኝ። መልካም፣ ራስሽ ወደ ቀጥታ ወደ ቀጣዩ ጥያቄ መጣሽልኝ። ከረሙ ጋር ስላላችሁ ግንኙነት እናውራ።
ውይ
ምን ለአንቺ አልመልስም እንዳትይኝ፣ ሌላ ቦታ ተናግረሽ ሊሆን ይችላል፣ ግን እፈልጋለሁ።
እንትን ነው ያው ረሜ በጣም ከባድ ነው። ገብሻል? አሁን ስሜቱን መግለጽ
መግለጽ
አሁንስ ሌላ ጥያቄ?
የለም የለም የለም፣ የረሙ ይመለስልኝ መጀመሪያ።
እኔ አፍራለሁ። አሁን mother እንዲታየው ስለምችል ይሄንን ነገር።
እና ታዲያ ከእናትሽ የምትደብቂው ነገር አለ እንዴ?
እሱማ የለም ግን እሺ ግን
ይነገረኝ እስቲ።
እኔ ደግሞ አሁን እንደዚህ ይባላል ይጠየቃል።
ሮዚ እባክሽን እባክሽን፣ ዛሬ እምቢ ላትይኝ እኮ ተነጋግረናል። ደስ ያለሽን ጥያቄ ብለሽኛል። የረሙን ነገር እዚሁ አፈንጂና የኔ ቤተሰቦች እልል ይበሉ። ምንድን ነው ያለው ነገር? የብዙ ሰው ጥያቄ ነው፣ እርግጠኛ ነኝ።
እንትን ነው፣ አዎ፣ ረሚ ማለት በጣም ጥሩ ልጅ ነው። በነገርሽ ላይ የሚሰራ ልጅ።
ተቅለሰለሽ ቅለሰለሽ ቶንሽ ሁሉ ተቀየረልኝ። እሺ።
በጣም የሚሰራ ልጅ ነው። ጎበዝ ልጅ ነው። በስራዬ በጣም የሚደግፈኝ ልጅ ነው። በጓደኝነታችንን በጣም close ነን በጣም። እና እሱ ይመስለኛል እንደውም አንደኛ ፍቅረኛ ያስባለን። ያው እንደሚታየው ነው ማለት ቲክቶክ ላይም
አብራችሁ ስለምትሰሩ።
በጣም አብረን እንሰራለን። በጣም creativity የሆነ ጭንቅላት ያለው ሰው ነው። በጣም creative ነው እና እኔ life ውስጥ በመኖሩ እሱ በጣም ደስተኛ ነኝ። ማለት አሁን ከማውቃቸው ጓደኞች በሙሉ እኔ በጣም ትልቅ ለእኔ ውስጥ ቦታ ያለው ሰው እሱ ነው። በነገርሽ ላይ በስራዬም በ life ኤም በጣም ነው የሚያግዘኝ። እያንዳንዷን ነገር ለሱ እንመካከራለን። ይሄ እንዴት ነው የልብ ጓደኛሽ የምትይው ነገር አለ አይደለ? ሁሉም የልብ ጓደኛሽ ነው፣ ግን አሁን የምንኖረው ሰዎች በጣም close ነን፣ በጣም ከሚባለው በላይ ምንም የምንደባበቀው ነገር የለም።
የተለየ የበለጠ
ግን ከሁሉም ይመስለኛል እኔ ከሁሉም ትንሽ ሳላዳላ አልቀርም። ምክንያቱም ያው አለ አይደለ አንዳንዴ mood ሽ ሲገጥም በጣም ስትቀራረቢ ያለውን ነገር ስታካፊና ትንሽ ደግሞ mind ኡ ክፍት ስለሆነ እሱ ለእኔ ይቀርበኛል እና ለማለት ፈልጌ ነው። በቃ close ነን።
Close ማለት ምንድን ነው? እኔ ጠየቅኩሽ ምንድነው ግንኙነታችሁ ነው። አንቺ close ነን ምናምን እንደዚህ attach መሆን ምንድነው? Comment ላይ የሚጻፈው ነገር ፍቅረኛሽ ነው ወይ ተብለሽ ትጠይቂያለሽ። ለእሱ መልስ ነው የምፈልገው።
አዎ ግን ይኸውልሽ ምን መሰለሽ አሁን እንትን እኮ ነው።
ይፋ ላለማውጣት እናቴም ትሰማኛለች።
አይ ይፋ እኮ already እኮ በቃ እኮ አይ no ስልሽ ያለንን ግንኙነት እኮ አይቶ እኮ ሰው አሁን አጋብቶናል።
ወጥቷል? የራሱን ውሳኔ
ያጋባንም ሰው አለ በነገርሽ ላይ ቲክቶክ ላይ ደግሰው አጋብተውናል።
ቬሎ አልብሰዋቸዋል።
አዎ፣ ቬሎ አሁን መውለድ ነው የቀረን። እስኪ እንግዲህ ልጁ እንደሚያመጡት በ Photoshop አድርገው ያምጡት።
አብረን እንጠብቀዋለን።
ግን
አይቀርም ነው መውለዳችንም አይቀርም ነው።
በጣም።
አይ አይደለም፣ መውለዳችን በ comment እኮ ነው የምልሽ፣ በ audience እሳቤ ነው መውለዳችን የማይቀር ነገር ነው።
በጣም ብዙ ቤተሰብ እንመሰርታለን ብዬ አስባለሁ።
እናየዋለን። እድሜ ይስጠን፣ እድሜ ይስጠን።
አመሰግናለሁ።
ስለ ጓደኞች ካወራን አይቀር አቶ ዳኒን እኔ ቻናል ላይ መጥቶ እንግዲህ ትንሽ በጥብጦ ነበረ አፈቀርኩ ብሎ ያለበት ሁኔታ እንዴት ነው? እስቲ ንገሪ። ምን ተሰማችሁ? እንደ group የእናንተ group ስ ምን ተሰማችሁ?
ያው ዳኒ የማያመጣብን ጦስ የለም እኮ፣ እሱ ሁሌ ጦሰኛ የሆነ ልጅ። ቆይ እስኪ አይ እንትን ነው ወይ ጉድ! እኔ አሁን ምን ብዬ አሁን ይሄ ምን ብዬሽ እኔ እኮ ቃላት አጠረኝ እኮ እዚህ መቶ። በነገርሽ ላይ እኛም እኮ አናውቅም እኮ፣ እኔ እኮ እዚህ ነው ሲመጣ ያወቅኩት እኮ።
አልነገራችሁም?
ወይ ጉድ!
ሲተክዝ አላየሽውም ማለት ነው። ሀሳብ
ጭራሽ እኔ አስቤው የማላውቀው ሰው ቢኖር እሱ ነው። ጭራሽ ዲጄ ሊ ብሎ ቁጭ አለ። አንቺ እኔ እኮ ገረመኝ። እማዬ ትሙት እኔ ሲጀመር ቪዲዮ ሲለቅ ምንም እንትን አላልኩኝም። ይሄ አለ አይደለ የእሱ prank ማለቂያ የለውም ታውቂያለሽ።
እኔም እኮ እየፈለግኩ ነበር ከኋላ አንተ ሰውዬ እንደለመድከው ኑሮ እዚህ ላይ እንደለመድከው እየቀለድክብኝ ነው ወይ ስለው ነው አለኝ።
ማለቂያ የለውም ሲጀመር የእሱ prank ማለቂያ የለውም። እና just እኔ መሰለኝ የነበረው በቃ ቪዲዮ ለቆ ምናምን ይሄ አለ አይደለ እንደለመደው አውቄ ነው ምናምን፣ ጭራሽ እዚህ መጥቶ ኮስቴ ብሎ የምሩ ነው ማለት እኮ እሱ እኮ አያፍርም።
እየቀጠለ እየቀጠለ እየሄደ ነው።
ወይ ጉድ! እኔ በዚህ አልጠበኩም። እውነቴን ነው የምልሽ አልጠበኩም። እና ገረመኝ። እኔ በዚህ ልክ ይከብዳል፣
ይከብዳል። እናስቀምጥለት።
ደስ ይላል። በነገርሽ ላይ ፍቅሩ እንዳለ ሆኖ ሲጀመር ልጅቷም እኔ ደስ ትለኛለች በራስ የመተማመን confidence ሷም ምናምን በቃ በጣም የሆነች motivate የምታደርግ ልጅ ናት። በነገር ትመቸኛለች እና ስለምትመቸኝ እሷ መውደዱ እኔ ምንም አያስከፋኝም። ግን የእሱ ሰርሶ እዚህ መጥቶ ራሱ ወይ ጉድ!
እኔ ጋር መጥቶ ማፈንዳቱ ጀግና ነው። ታዲያ የት ሂዶ ይናገር?
አይ እኛም እንጠብቃለን። አሁን next ደግሞ እስኪ
እንጠብቃለን። መጨረሻው እናያለን። አይ እኔ እፈልጋለሁ። Engage ኡን እኔ ጋር ሊያደርግ ይችላል። እንግዲህ እንዴት ይቀራል?
ሂጂ። አዎ፣ ተማከራችሁ ደስ ይላል።
ተማክረናል። እስቲ ለእኔ ቤተሰቦች እንግዲህ ይፋ እናደርጋለን፣ እንደግስለታለን።
በዚህ
እስቲ ዋናው ዲጄ ሊ የምትለን እንስማ። መጨረሻው አባትሽ እናውራ። ተገኘ daddy?
Daddy
አለ በህይወት?
አባዬ።
አባዬ የት ነው ያለ?
ይሰማኛል ትያለሽ። እሺ፣ አባቴ ያው እንግዲህ አንድ ቪዲዮ ሰርቼ ለቅቄያለሁ። በእርግጥ እሱን አይቶ እንግዲህ አልመጣም እንግዲህ እስካሁን ድረስ። በነገሮች ላይ እንትን ነው፣ ኢንስታግራም ላይ አባትሽ ነኝ ያላለ፣ ወስጄ ላሳድግሽ የሚል አለ። ብዙ ሰው ከውጭ ጽፏል ምናምን ነገር፣ ገባሽ? የሆነ እንዴት ነው ህፃን ልጅ አደረጉኝ መሰለኝ፣ እኔ ወስጄ ላሳድግሽ ምናምን የሚሉ አሉ። እና አልገባቸው መሰለኝ የኔ ጥያቄ፣ ገብቶሻል? እኔ ለማለት የፈለግኩትኝ አንደኛ ነገር በቃ አድጌያለሁ፣ ገባሽ? ከሱ የሚጠበቅበት ነገር የለም ቢመጣ ማለት ነው። ሁሉን ነገር ጨርሻለሁ። በቃ የሆነ ትልቅ እድሜ ላይ ነው ያለሁት፣ ቤተሰብ አስተዳዳሪ ሆኛለሁ። ቢመጣ ከሱ የምፈልገው ነገር የለም። ግን ምንድነው እኔ እሱን ማወቅ እፈልጋለሁ። በቃ ባየው አባቴ ማን ነው ይሄ ነው ቢባል እንጂ እኮ አባትነቱን እንኳን ሊቀበል እችላለሁ ቢመጣ፣ ማለት ውስጥ ያለውን ነገር እኔ ነኝ የማውቀው፣ ገባሽ? እና just በቃ አሁን ለምሳሌ አይቶት ይሆናል እንግዲህ ቪዲዮን በህይወት ካለ or ደግሞ family ዎቹ፣ ምክንያቱም የእናቴን ስም ተናግሬያለሁኝ። ቢያንስ እንኳን የእናቴን ስም ሊያውቁት ይችላሉ፣ ገባሽ? እኔ እሱን የአባት ስም አላውቅም። Just ሳኒ እንደሆነና ወለዬ እንደሆነ፣ ለምሳሌ ኮምቦልቻ የሆነ ደሴ ምን የት እንደሚኖር አላውቅም፣ ብቻ ወለዬ መሆኑን ነው የማውቀው። እና ሰው ያልገባው ነገር ምንድን ነው፣ ቢመጣ ትቀበለዋለች ወይ፣ እናቷን ጥላ ትሄዳለች ወይ ምናምን ብዙ ነገር አለ። እኔ እንደዛ ሳይሆን ያልኩትኝ just ባየው እና በቃ just አባት አለኝ።
አዎ፣ ማንነትሽን ብታውቂው።
ማንነቴን በቃ አባት አለኝ የሚለውን ነገር እንትን ብል እና ደግሞ እሱም ባይመጣም ብያለሁ እኔ እህት ወንድም ካለኝ።
Family ባቅ።
አዎ፣ በቃ family ባቅ እና እህት ወንድሞቼ ባቅ። ለምን እህት ወንድም የለኝም እኔ፣ ለእናቴ አንድ ብቻ ነኝ። እሱን ነገር ባቅ። አሁን ደግሞ ያው እንግዲህ ምን ለማለት ፈልጌ ነው፣ እንደዚህ አድጌ Famous ሆኛለሁ።
ዝነኛ ሆኛለሁ።
ኧረ አንተ ሰውዬ ተው።
ከተደበቅበት ቦታ
ላውጣ ወይ ጉድ! እሺ ችግር
ሮዚ ግን አሁን አባት ነኝ ብሎ አንድ ሰው መጣ። የመጀመሪያ ጥያቄሽ ዲኤንኤ መሄድ ነው ወይስ ምን የምትጠይቂው ነገር አለ?
አዎ፣ ለምን መሰለሽ የሚያላግጥም አለ። አሁን ለምሳሌ እኔ አሁን ሚዲያ ላይ ያለ ሰው ነኝ፣ ገባሽ? ከኔ እኩል ምናልባት ለመፈመስ ሊሆን ይችላል የሚመጣው የሰውዬ ያለውን ነገር ብቻ የሆነ ነገር አስቦ ነው የመጣው ብዬ ነው የማስበው። ምክንያቱም አባቴ ላይሆን ይችላል የሰውዬ፣ ጥቁር ሰውዬ መጥቶ አሁን አባቴ ነው ነው የምለው። እንዴ እንዴት ይሆናል?
እንዴት?
Mother ም ቀይ ናት፣ እሱም ቀይ ነው የተባልኩት እኔ። ቀይ ሰውዬ ራሱ ቢመጣ እውነትም ነው የምለው። አሁንም ግን ዲኤንኤ ተመርምረን አባትነት ታውቆ ምናምን just አባት መሆኑ ከታወቀ በኋላ የሆነ በቃ እዛው በሩቁ እኔም በሩቁ በቃ አባቴ አባቴ hi hi ብንባባል ነው እንጂ የአባትነት ፍቅሩ የለኝም።
እሱን ሲመጣ ነው የምናየው። እንደዚህ ብለሽማ እንዳትዘጊ።
አይ የለኝም፣ እውነት አዎ፣ እኔ አባቴም እናቴም ብዬ የማስባት እማዬም ብቻ ናት እንጂ የአባትነት ጭራሽ አላቆም እኮ፣ የከየት ላምጣው?
እስቲ እውነት?
የአባትነት ፍቅር ቢባል ከየት አመጣዋለሁ? አላውቀውማ። ስሜቱ ምን አይነት ስሜት እራሱ እንደሆነ አላውቅም። ባውቀው ደስ ይለኛል ነው ያልኩት ቪዲዮ ላይ ራሱ።
ቪዲዮ ላይ አዎ። ግን ምን ብጠይቅ አባቴን ባገኘው የምጠይቀው ጥያቄ ብለሽ የምትይዣቸው ነገሮች አሉ?
ለምን እናቴን ጥለህ ሄድክ
እሱ ነው የመጀመሪያ ጥያቄ።
እንዴት እስከ ዛሬ ድረስ መተህ አላየኝም? ቪዲዮ ከለቀኩ በኋላ ራሱ ይሄ ሁሉ ጊዜ ለምን ጠበቀ? ገባሽ?
ጨንቆት ከሆነስ ወይም ደግሞ ማሚን ትቶ የሄደበትን ምክንያት አሳማኝ ምክንያት ቢነግርሽ አትቀበይው? ይቅርታ አታደርጊለት?
ምክንያቱም ከኔ family የሰማሁት ምንድን ነው፣ mother ልትወልደኝ ስትል፣ የኔ እናት ልትወልደኝ ስትል በጣም ብዙ ብር ተቀብሎ የሆነ ነገር ሊከፍት እንደሆነና አብረው መኖር እንደሚጀምሩ፣ አልጀመሩም የነበረው፣ I think ፈረንሳይ ወይ ጅቡቲ ይሆናል የተረገዝኩት የነበረው እና መጡ ነው የተባለው። ወደ ኢትዮጵያ መጡ። ከዛ በኋላ ኢትዮጵያ መጥተው ከትንሽ ጊዜ በኋላ እሷ እኔ ልትወልድ አካባቢ ብር ይዞ ነው የሄደው። በዛው ቀረ ቀረ ነው የተባለው። ገባሽ? እና even እኔ አራስ ሆኜ ራሱ እሷ ልጁን ለማሳየት ሀገሩ ድረስ ሄዳ ነበረ እና የለችም ብሎ የእሱ family የለም ተብሎ የእሱ family እንዳባረራት ምናምን የሰማሁት እና በጣም የሚደብር story ነው የሰማሁት እኔ። እና ይሄ story አሁን እኔ ከውስጤ አይወጣም። ገባሽ? አንደኛ የኔ mother የሞተችው በእሱ ንዴት ነው የሚለም ጭንቅላቴ ውስጥ ይመጣል። ለመሰለሽ እኔ ከተወለድኩኝ በ6 ዓመቴ ምናምን ነው የሞተችው mother ና ወጣት ነበረች፣ ልጅ ነበረች። ገብቶሻል? መሞት በሌለባት time ነው የሞተችው እና እንደዚህ ቀኗን ያፋጠነው የእሱ ነገር ነው ብዬ አስባለሁ አንዳንዴ። ምክንያቱም እንደ ራሴ ጸባይ ነው አሁን እሷን ማየት። እኔ አሁን በጣም እልህኛ ነኝ፣ በጣም ደረቅ ነኝ። ላመንኩበት ነገር risk ወስዳለሁ። እሷም እንደዛ ትሆናለች ብዬ አሰብኩ። ለምን መሰለሽ? አሁን ለምሳሌ የእሷ ድርቅና በጣም አገኘዋለሁ ብላ ወይ የሆነ ነገር ልትሆን ትችላለች። የሆነ ስልሽ ያን ያህልም ታማም ስላልነበረ ገረመኝ እኔ።
ብቻ ተይው፣ አሁን ስሜቱ ከባድ ነው በጣም።
ጥሩ፣ ብቻ እባክህን ይሄ መልእክት ከደረሰ ልጅን ብታገኛት አንተ ሰውዬ ና ይመጣል። እርግጠኛ ነኝ ያደረገው ነገር አስጸጽቶት ወይም ደግሞ ይህን ያህል ጊዜ አለማየቱ ትንሽ ስሜቱን ቆርቶት ሊሆን ስለሚችል እንጠብቀዋለን። ብቻ አባት ነውና እንጠብቀዋለን። መልካም። ስለ ከዛ በፊት አሁን ወደ ምን ነው ጅጄን አየሽው? ምን ልታመጣብኝ ነው ብለሽ ነው? Note ስላደረስ ነው እዚህ ጋር እስካሁን ስልኬን አላየውም። የያዝኳቸውን ሀሳቦች ጠይቅሽ ብዬ ነው። ከዛ በፊት ግን ሮዚ፣ ከእኛ ሙያ ከሴት ከወንድም የማን አድናቂ ነሽ?
አዎ፣ ከባድ ጥያቄ ነው። ከወንዱ ለእኔ አማኑኤል በጣም ይመቸኛል። በጣም ይችላል። በጣም በቃ እኔ ቃላት የለኝም። ሁለተኛ ያው ግሩም ኤርሚያስ ቢጠቀስልኝ፣ ሶስተኛ ደግሞ ሰለሞን በጣም ጎበዝ ነው። አሁን ደግሞ እየመጡ ያሉት እነ ነባ ምናምን በጣም ጎበዞች ናቸው። እነሱ ሳላደንቃቸው ማላልፎ ሰዎች ናቸው እና ባየኋቸው ቁጥር ፊልም ብሰራ እያልኩ በቃ የሆነ እንደዚህ እዚህ ቦታ ላይ እኔ ብተውን እኮ ረዳት ሆኜ ምናምን ብዬ motivate የሚያደርጉኝ ሰዎች ናቸው። በጣም በጣም የሚገርሙኝ አርቲስቶች ናቸው። በየጊዜው ይሄ talent ኣቸው እየጨመረ የሚሄድ ሰው ታውቂያለሽ፣ ሁሌ አንድ አይነት ነገር የማያሳዩ ማለት በቃ በጣም ጎበዞች ናቸው ለእኔ። ከሴት ደግሞ እነ ድለወርቅ፣ አንቺ።
ክብረት ይስጥልን።
አንቺ በጣም ነው በተለይ ሳቅሽን በጣም ነው የምወድሽ የነበረው።
አዎ ታድዬ። Thank you.
በነገርሽ ላይ እወድሻለሁ እና ደግሞ በጣም ስላገኘሁሽ ደስ ብሎኛል።
አመሰግናለሁ። አመሰግናለሁ።
በፊት ዘመን ድራማ ምናምን ሳይ አንድ ቀን እኔ ከሀና ጋር ተገናኝቼ እኔ እሰራለሁ የሚል ግምት አንድ ቀን የለኝም።
የኔ ውድ።
የእውነት ነው የምልሽ serious። እና አሁን እዚህ ደረጃ መድረሴ እኔ ለራሴ በጣም ነው የሚገርመኝ እውነት ለመናገር ማለት ነው። እና እንደዚህ በቲቪ ቁጭ ብዬ የማየው ሰውዬ መተን እንደዚህ ስናወራ ለእኔ አሁን በጣም success ነው። እውነቴን ነው የምነግርሽ እና በጣም ነው የምወድሽ። በዚህ አጋጣሚ በጣም ነው የማከብርሽ።
ሮዚ፣ አመሰግናለሁ።
ስላገኘሁሽ ደስ ብሎኛል።
Thank you.
እንግዳ ስላደረግሽኝም በድጋሚ በጣም ነው የማመሰግነው።
ተባረኪልኝ። አንቺ መልካም ሰው ነሽ። ስደውልልሽ እሺ ብለሽ ስለተቀበልሽ ሮዜ ደስ ይለኛል። እኔ ከታናሾቼ ጋር ማሳልፈው ጊዜ ሞልቶ ያለሽ አንቺን እምቢ የሚል ነው የምትይው?
አዎ።
ሞልቶ ስንት ስንት ደጅ የሚያስጠናናል አይደል እንዴ?
ኧረ። ስልሽ ለምን አስፈለገ ነው።
ተባረኪልኝ፣ ክበሪልኝ።
እኔ ግን በዚህ አጋጣሚ የምነግርሽ ነገር motivate ያደረገችኝ አንድ አርቲስት አለች።
ተባረኪልኝ።
ስሟን መጥቀስ አልፈልግም። Acting እንደወደው acting እንድማር እሷ የተማረችበት ትምህርት ቤት ገብቼ ነው የተማርኩትኝ። እንደውም ጭራሽ ከእሷ ጋር መስራት እፈልጋለሁ መጀመሪያ።
Motivate ካደረገችሽ ለምንድን ስሟን የማትናገሪው ታዲያ? እና ካልተናገርሽ በምን እናውቃለን?
አይሆንም፣ እኔ አልናገርም። በቃ።
ማርያም፣ እና ታዲያ በምን እንወቅልሽ?
አይ በቃ እንግዲህ guess አድርጉ ከፈለጋችሁ፣ ግን እኔ ከእሷ ጋር መስራት አለብኝ። በቃ የግዴታ ከእሷ ጋር አንድ ፊልም ሰርቼ
እንዴት አይነት አዲስ አበባ ነው አለ ሰውዬው። ምን ታዲያ በምን አውቀን ነው? እኔ ታዲያ በምን እናግዝሽ?
ሀንዬ አይሆንም። እውነቴን ነው የምልሽ። እኔ
እሺ ስትሰሪ ግን ሰራው ብለሽ ትነግሪኛለሽ ወይም እሷ ነች ብለሽ ትናገሪያለሽ?
አዎ፣ ከሰራው በኋላ እሷ ናት ብዬ እናገራለሁ። ነገርኩሽ እኮ even acting ኡን ጭራሽ የሚዲያን ነገር እንደወድ ያደረገችኝ እሷ ናት።
ሮዚ፣ እድልሽን እያጠበብሽው ነው። ቀላሉን መንገድ እያጠበብሽው ነው።
እንዴት?
ብትናገሪ እርግጠኛ ነኝ እሷም ሰምታ እኔ ሮዚ እኔም እኮ እወድሻለሁ እንተውን ልትል ትችላለች።
ብዙ ጊዜ የሚገርምሽ ኢንስታግራም ላይ ጽፍላታለሁ።
አሃ፣ እኔ ሊሆነች ሊሆን ብዬ ደንግጬ ነበር። እኔ ጋር አልጻፍሽም እስካሁን፣ ችግር የለው።
ብዙ ጊዜ ጽፍላታለሁ እና በፊት በጣም ጽፍላት ነበረ። ታነባለች። የሚገርምሽ ደስ የሚለው part ነው።
ልገምት?
ታነብልኛለች። እሺ።
ልገምት፣ ሰላም ተስፋዬ፣
አይ አይደለች።
ሩታ መንግስታት፣ እጭ ምነው?
አይ አይደለች። ደግሞ ሲጀመር ነችም አለሽ ነው እንጂ
አውቆ አውቀሽ ሲያናድድ ነች ካላልሽ ምን በቃ ተይው። እሺ ስትሰሪ ግን አብረሽ ሰራው ብለሽ ትነግሪናለሽ፣ እንጠብቃለን።
ሰራው ብዬ እናገራለሁ። ግን እውነቴን ነው የምልሽ እዚህ ደረጃ እንድደርስ ያደረገችኝ እሷ ናት። በቃ ሙሉ ለሙሉ ማለት 100% እሷ ላይ ተንጠልጥዬ ነው የመጣሁት። እኔ እንደውም acting ኤ ሁላ ወደዛ ሄዶ ነበር የሆነ time ላይ አለባበሴ፣ acting ኤ እሷን በቃ ቁጭ ራሷን ሆኜ ነው እና
ወይ ፈተና! ጥያቄ ልጠይቅሽ ነው ስላስብ ምንድን ነው እየሰጠሽኝ የቤት ስራ?
ጭራሽ እሷን ነው የምትመስዪው ተብዬ ቁጭ አልኩ። በቃ ፊታችን ራሱ እሷን ነው የምትመስዪው የሆነ ነገርሽ መባል በቃ እንዴት ደስ እንደሚለኝ።
አግኝቻታለሁ። አይገርምሽም? ስለማትነግሪኝ ነው እንጂ ተገናኝተናል። ልለፍሽ። መልካም እሺ። በምትሰሪያቸውን ቪዲዮዎች ጠቅላላ ሰው ሁሉ ይወድልኛል ብለሽ ታስቢያለሽ ሮዚ?
አይ አላስብም። ጥሩ ነገር ራሱ የእርዳታ ቪዲዮ ሰርቼ ሰው ላይወደው ይችላል። በነገርሽ ላይ ሰው እንከን አያጣም ማለት የምትሰሪያቸው ቪዲዮዎች ላይ በጣም ጥሩ ነው ይሄ፣ በቃ ከህዝቡ ጋር አሪፍ ያደርገኛል ምናምን ብለሽ ሰርተሽ ለቀሽ bad comment አለ ከስሩ። ምን አድርጌ ነው እሺ አሁን እዚህ ጋር ምን እኔ አሁን እንደዚህ ለማለት ፈልጌ ነው ያለሽ ራስሽን መረሽ ትጠይቂያለሽ። ለምሳሌ እኔና አንቺ አሁን አውራን አይደለ? ዩቲዩብ ላይ ስትለቂው አሁን በጣም bad comment ኦች ሊበዙ ይችላሉ። ገባሽ? እና ሰው ላይ ሊወደውም ላይወደውም ይችላል። 100% ሆኜ አለቅም እና የማይወዱትም የሚወዱትም እንዳሉ ነው የሚሰማኝ እኔ።
መልካም፣ የሚወዱትም የማይወዱትም ካሉ ዘንዳ አንድ ጥያቄ ልሰንዝር። ባለፈው አንድ ቪዲዮ ለቀቅሽ፣ እኔ አልለውም፣ እጅ ስለመታጠብ የሆነ ቦታ ገብቶ ሰው ጠቅላላ ተነሳ። ምን አነካክቶኛል ብለሽ ታስቢያለሽ? እሱ ቪዲዮ
ሽንት ቤት ነው ማለት ነው አይደል?
እውነት ነው። እንዴት ሳስበሽ ሰራሽው?
እንዳልኩሽ ነው። መጀመሪያ እኔ risk ወስዳለሁ። እንደማያስማማኝ እኮ ግልጽ ነው።
ታውቂው ነበር ከመጀመሪያ?
ኦ እንኳን እንደዚህ ብለሽ እኔ ሽንት ቤት የሚገባው ወንድ ወዳለሁ ብትይ እኮ መጥፎ ነው።
እንኳን አልወድም።
ኦ በጣም ከባድ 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 life ነበር እሱ ሰዓት ላይ ትንሽ
እስኪ ምን ተፈጠረ? እስኪ ያጫውቺኝ እሱን ነገር።
ኧረ ጉድ በጣም ከባድ ነበረ። ማለት ከባድ ስልሽ እኔ risk ኡን ወስጄ ነው already የሰራሁት፣ ገባሽ? ግን እንዳሰብኩት በጣም ተንጫጫ እንዴ፣ ድፍን ኢትዮጵያ እኮ ነው የተንጫጫ።
ከግምትሽ ውጭ ሆነ ሄደ።
ከግምቴ ውጪ በቃ just እንደማንኛውም ዝም ብሎ ይወራል እና ሙሉን አይደለም ደግሞ ዩቲዩብ ላይ የታየው። የሚገርምሽ ቅንጭብጭብ ተደርጋ ቲክቶክ ላይ የምትለቀቀው በቃ ተናጋ ነገር አለሙ ተናጋ። በዛው ልክ የገባው ሰው አለ ማለት ስለ ሚዲያ የምታውቂ ከሆነ በቃ normal ለ fun እንደሰራሹ ግልጽ ነው። እኔ ደግሞ ምንድነው dramatic ነው ይሄ እኮ dramatic የሆነ ነገር ነው። እንዴት ነው እኔ ሽንት ቤቱ ጭራሽ እኔ አስበ እስቲ የፈጣሪ ስራ ነው የት ያድርገው? እሺ ሰው
ተሸክሞ ታይዞ
ግራ ገባኝ እኮ። ደግሞ እኮ ማስተባበያ ሰጠው። እኔ ይኸውላችሁ
የት ያርገው በጣም ደስ የሚል ነገር ነው።
ይኸውላችሁ dramatic ነው እና scripted የሆነ ነገር ነው። Just በቃ ፈታ ለማለት ነው የሰራሁት እና ያስቀየምኳችሁ ሰዎች ካላችሁ በጣም ይቅርታ አድርጉልኝ። ገባሽ ብዬ ተናገርኩኝ። እንደውም ይቅርታ ካልኩኝ በኋላ በጣም follower ኤ ጨመረ።
እሰይ።
በጣም ብዙ ስራዎች መጡ ምናምን ነገር። በዛ ምክንያት ብዙ ድርጅቶች ምናምን ፈረምኩኝ። የሚገርምሽ እንደውም በጣም መነጋገሪያ ሆንኩኝና መንገድ ላይ ምናምን ሽንት ቤት ምናምን መባል ጀመርኩ። አስቢው። ከዛ ምን አደረኩት መሰለሽ? ያን ያህል ከህዝቡ ጋር ከምንቀያየም already አሁን ታርቀናል። ደስ የሚለው part ታርቀናል። ሰውም በቃ ውሸት መሆኑን አንዳንድ ምንችክ የሚል ሰው አለ። ከነሱ ውጭ already ታርቀናል። በጣም አመሰግናለሁ በዚህ አጋጣሚ ስለተረዳችሁኝና ይቅርታ ስላደረጋችሁልኝ በጣም ነው የማመሰግነው።
ስለተረዱሽ እውነት ነው።
ያው የምትወዱኝ ሰዎች በዚህ ልክ ማስቀየም አልነበረብኝም። አለማወቅ ገባሽ? አለማወቅ ነው እንጂ አውቄ አይደለም ያደረኩትኝ የነበረው።
ጎበዝ የኔ ቆንጆ፣ ጎበዝ።
ያን ያህል እንዲህ ጫና እንደሚፈጠር ባውቅ ኖሮ እኔም አልሰራም የነበረው።
አትሞክሪም ነበር። እውነት ነው።
በበኩሌ ግን ትንሽ ድርቀት ስላለብኝ ደረቅ ልሞክራት ብዬ ነው የሞከርኩት።
እስቲ ልሞክራት ብለሽ ነበረ፣ ግን ከአቅምሽ ውጭ ወጣና ቁጭ አለ።
ከአቅሜ ውጭ ወጣና ቁጭ እና ወንዶችዬ እኔ እናንተ እኔ የታረጉት ገብታችሁ ተዘብዘፉ ስትፈልጉ ምንም ችግር የለውም።
የት ታረጉት?
እና ይቅርታ ብያለሁ፣ ተቀብላችሁኛል፣ አመሰግናለሁ። ሪሙቭ አድርጌላችኋለሁ። Even ከዩቲዩብ ላይ ሪሙቭ አድርጌዋለሁ።
አወጣሽ።
እሱን እና በጣም ነው የማመሰግናቸው follower ኦቼ።
ጎበዝ፣ እንኳን አወጣሽው። ጎበዝ ሮዚ፣ ብዙ ጊዜ እንትንሽን ተከታዮችሽን ማክበር ግትር መሆን የለብንም። ምንትን ነው የሰራሽውን ስራ ካልወደደልሽ ሰው፣ አብዛኛው ሰው ከተቃወመሽ አንድ ችግር አለና ይቅርታ መጠየቅ የሚያስገድል ነገር አይደለም። እንዳልሽው ቅድም follower እንደጨመረልሽ ሁሉ ሰው ይደሰታል፣ አክብራናለች የሚል ስሜት ነው የሚፈጥረውና ስህተት መቀበልና ሮዚ ይቅርታ መጠየቅ በጣም ነው የማደንቀው።
ውይ አዎ፣ እኔ ሽንፈት መቀበል ደስ ይለኛል።
ጎበዝ፣ እሱን ካደረግሽ የኛ ሰው ፍቅር ነው። ማርያምን audience መቼም እኔ ይበልጥሻለሁ አይደለ? Audience ኦቻችን ይዘነው የመጣ ነው ምንድን ነው ስለምናከብራቸው ነው። ተከታይሽን ካከበርሽ ሮዜ በጣም ብዙ ከፍታዎች ይመጣሉ ለማለት ፈልጌ ነው። ከሚሰጡሽ comment በጣም የሚገርምሽ comment እና የገረመሽ እና በጣም ያበሳጨሽ comment ምን አለ?
መበሳጨት እንኳን ተይው በጣም ብዙ ነው። ማለት እኔ በጣም በጣም በቃ ይሄ ሰው ይለዋል ብዬ ያላሰብኩት comment በጣም የደበረኝ ማለት ነው። ይሄ እንዴት ነው ሌዝቢያን የሚለው ቃል እኔ በቃ ጭራሽ
አትጥሪው ስሙ ራሱ ይሄ እኮ የኛ ባህል አይደለም። ማለት ሮዚ እንደዚህ አይነት ነገር ቢፈጠር እንደዚህ አይነት ነገር እንዴት ትቃወሚያለሽ እንጂ እንዴት ልትሆኚ ትችያለሽ?
ወይ ጉድ! እኔ ገረመኝ በቃ ማለት እዚህ ደረጃ በምንድን ነው ብዬ ስል ምንም background ምንም የለውም። ማለት ስለለበስኩ ሱፍ ስለለበስኩ ብቻ አያስብልም። ገባሽ? ለምሳሌ አሁን ብዙ ጊዜ ካየሽኝ እንደዚህ ሆኜ ነው የምቀመጠው። እስኪ አሁን ምንድን ነው አሁን እንደዚህ ሆኜ መቀመጤ ምንድን ነው ትርጉሙ? ማለት ያን ያህል አስቀያሚ ነገር አይደለም። ገባሽ? እና የሆነ ደግሞ color የሆነ ደግሞ ሻርብ አድርጊ፣ የሆነ ሻሽ ነገር ደግሞ አድርጊ፣ የእንትን ባንዲራ ትባያለሽ እዚህ። እና በጣም የደበረኝ comment ቢኖር እሱ comment ነው። እኔ በቃ ዘገነነኝ ሳስበው ራሱ ምን አይነት እንዴ የሚያደርግ ነገር ትንሽ ፍንጭ እንኳን ብሰጥ ምንም ችግር የለውም።
ሱፍ ስለተለበሰ እንዴት ነው የሚሆነው? ብዙ እኮ ወንዳ ወንድ ሴቶች አሉ እኛ ሀገር። ለምሳሌ አሁን የዳኒ ሚስት ማነው? ዳኒ የሚያፈቅራት ሰው ዳኒ የሚያፈቅራት ሴት አሁን
ብለሻል፣ ራስሽ ነሻል።
ወንዳ ወንድ ናት። እንደውም የእሷ በጣም ትንሽ የሆነ ደስ የሚል ነገር ያለው የሆነ በቃ እኔ ምናምን እያለች ነው የምታወራው። በቃ already በቃ በጣም ወንድ ነገር ናት። በቃ አይደለ እሷ ነው አያስብላትም። ለምሳሌ አሁን አንዳንድ ሰዎች አሁን እሷማ ሴት ነው የምታገባው ይልሻል። ምን እንዴት ሆኖ ነው ሴት የምታገባው? እኔ እኮ ገረመኝ እኮ። እራሷም እኮ ብለዋለች አይደል? እኔ ልጅ ብወልድ እኮ ብላለች። ከሴት ነው የሚወለደው። ያልተረዳው ነገር ሰውና በጣም ይሄ bad comment ነው ለእኔ ማለት ነው። ከዛ ግን እየለመድኩት መጣሁ። በቃ ጭንቅላቴን መጀመሪያ ማሳመን እንዳለብኝ ተረዳሁኝና ከዚህም በላይ ያሉ ነገሮች ለምን የሚሰራ ሰው ይሰደባል። ገባሽ? በየጊዜው የምትለቂ ነገር ካለ መሰደብሽ የማይቀር ነገር ነው። ተሰድበንም ነው ለዚህ የደረስነው፣ እየተሞገስንም ነው። እና እሱ በጣም ደብሮኛል።
እንደው ይህንን አመለካከት ወይም ደግሞ ይሄ እኔ ስሙን መጥራት አልፈልግም፣ የሆነ ሰው ይህንን ዓላማ ደግፋለሁ ቢል ሮዚ እንዴት ነው ልትቃወመው የምትችለው?
እንጂ የሆነ time ላይ ግብረ ሰዶም ተብሎ እንደውም እናንተም አርቲስቶች ምናምን ብዙ ጊዜ አይተሽ ከሆነ የሆነ time ላይ በጣም በቃ እንትን ብሎ ነበር ይቁም ተብሎ። እኔ ድምፆኛለሁ። ለምሳሌ በኢንስታግራም ላይ ድምፆኛለሁ። እንደዚህ የሚመጣ ነገር ላይ ድምፅ ሆናለሁ። ለምን ግዴታዬ ነው። በቃ ይሄ እኔ የምቃወመው ነገር ነው። ኢትዮጵያ ውስጥ ብቻ አይደለም ውጭም ቢሆን የምቃወመው ነገር ነው። ግልጽ ነው። ገባሽ? እናንተም በምትሰሩበት time ላይ እኛም ድምፅ ሆነናል ባለን social media ማለት ነው። እናንተ በቲቪ እየተወጣ ራሱ ግብረ ሰዶም ይቀር ተብሎ በየቦታው ስብሰባ እየተደረገ እንዲ ኧረ ይሄ ኧረ
እዚች ቅድስት ሀገር ኢትዮጵያ ላይ በፍጹም ኢትዮጵያ ላይ እችን ነውር የምታስቡ ሰዎች የማይሳካላችሁ ሰዎች ናችሁና ይህንን ደግሞ ሊቃወሙ የሚችሉ ወጣት ተዋናዮችም ቢሆን አንጋፋዎችም ቢሆን ድምፅ መሆን ነው እንጂ ያለብን። ይህንን ዓላማ እኔ ሮዚ ይሄን ትደግፊያለሽ ቢባል እግዚአብሔር ምስክሬ ነው፣ እንኳን እንግዳ ላደርግሽ ቀርቶ አይደለም ላይሽም አልፈልግም ነበርና።
ደግሞ እኮ የሚገርምሽ ራሳቸው ናቸው ትደግፋለች ብሎ ደግሞ የሆነ time ላይ ቪዲዮ ይሰራብሻል ምናምን እንትን መሆኗ ታወቀ።
በጣም አሳፋሪ ነው።
በቃ ዩቲዩብ ላይ ገብተሽ ብታይ ሮዚ ብትይ የሆነ እንትን ዩቲዩብ ላይ ሮዚ የ666 አባል እንደሆነ ታወቀ ይልሻል።
ግን ታዲያ ለምን ወጥተሽ አትቃወሚ? እኔ እንደዚህ አይደለም ብለሽ ለምን ቪዲዮ አትመልሽላቸው?
እኔ ግራ ገባኛ። ማለት ለሰው ጭራሽ እንደውም ፍንጭ መስጠት ይሄ ይሆናል አይደለ? ለምን እንደዚህ ተሰማት ደግሞ ብሎ ደግሞ ይመጣብሻል። እንደዚህ የተሰማ ስለሆነች ነው።
አንድ መልዕክት ንገሪያቸው በቃ እኔ ቻናል ላይ።
እኔ በበኩሌ መናገር የምፈልገው ነገር ምንድን ነው? ይሄን ነገር በጣም አውግዘዋለሁ።
ጎበዝ።
በጣም ከማውገዝም በላይ እጠየፈዋለሁ። ይሄ ሃይማኖቴም አይፈቅድም፣ ያለሁበት ሀገርም አይፈቅድም።
ጎበዝ።
በዙሪያ ያሉት ሰዎችም እንደዚህ አይነት ሰዎች አይደሉም። እንደዚህ ክብሬን ማረክስ ሴት አይደለሁኝም። ይሄ ከክብር ማርከስ ጋር በጣም የሚገናኝ ነገር ነው። ገባሽ? ክብርሽን አርክሰሽ ማንነትሽን አዋርደሽ ለእንደዚህ አይነት ነገር ተገዢ መሆን በጣም ብር ይከፈላታል ምናምን ብላችሁ ዩቲዩብ ላይ የምትሰሩ ሰዎች አላችሁ። እኔ ይሄን ነገር በጣም አልቀበለውም እና ደግሞ የምለብሰው አለባበስ የእነሱን እንትን አይወክልም፣ ጭራሽ አይወክልም። በጣም የምጠየፈው ነገር እንደሆነ ቢያውቁልኝ ደስ ይለኛል።
በቃ አስተላልፈናል ይሄን መልዕክት። Thank you። እኔ ይሄን ጉድሽን አላቀልሽም ነበር እንጂ እንዴ በስመ አብ አስቀያሚ ነገር ነው። እኔ በጣም የሚያዝናናውን comment እንድትነግሪኝ እፈልጋለሁ።
በጣም የሚያዝናናኝ በጣም የሚያዝናናኝ ይሄ bro የሚሉት ነገር በጣም ነው ደስ የሚለኝ። በቃ እኔ bro ምናምን፣ ኧረ ሮዝዬ bro ምናምን ሲያገኙሽ ራሱ Comment ላይ እኔ በጣም የሚያዝናናኝ bro ምናምን ትመችኛለሽ፣ ወይኔ አባቴ ምናምን ይልሻል።
እየቀለድሽ ነው።
በቃ እኔ በጣም ደስ ይለኛል እሱ comment ኣቸው በጣም ደስ የሚለኝ comment ነው።
Bro bro።
አዎ፣ እና ከእማዬ ጋር ደግሞ ስሰራ ደግሞ እማዬን የሚያደንቁልኝ ነገር በጣም በቃ ደስ የሚለኝ comment ደስ የሚለኝ comment ቢኖር እሱ ነው።
ጣፋጭ ጣፋጭ የሆነች እናት ነች እኮ ያለችሽ። እኔም የገባሁብሽ በሷ አይደል እንዴ? ማሚን ወድጄ አይደል እንዴ? አንጀትሽን በልቼ አይደል እንዴ ተገናኘ። ምንም አማራጭ የለን። በጣም ጣፋጭ እናት አለሽ። በእድሜ በጸጋ በጤና ያቆይልሽ እናቴ ያቆይልሽ። አብዛኞቹ ጥያቄዎችን እየጨረስኩ ነው። ቀለልሽ አይደለ? በጣም ደስ አለሽ ተወጣሹ። ስለ አባትሽ ጠይቄያለሁ። እውነት ነው። የረሙንም ነግረሽኛል። ሌላ እኔ የምታገኝ መጠየቅ የምትፈልጊው ጥያቄ ነበር እንዴ? እሱን እድል ሳልሰጥሽ።
አዎ፣ መጠየቅ የምፈልገው ነገር ምንድን ነው? ለምንድን ነው ትንሽ ከሚዲያ አርቀሻል መሰለኝ።
ምንድን ነው ይህ ቻናል ምንድን ነው? ሚዲያ
No፣ ከሚዲያ ስልሽ ከፊልም አለሙ የለሽም አሁን ላይ።
አዎ፣ ስለ ፊልም አንቺን መጠየቅ ፈልግ ነበር። እሺ፣ ቀድመሽ እኔን ከጠየቅሽ
አዎ፣ እኔ አንቺን ማየት ፈልጋለሁ እውነት ለመናገር ማለት ነው። በጣም acting ሽ በጣም በቃ እኔ እንጃ ሰው ብሎሽ አያውቅም?
እባላለሁ። ከታናሽ እስቲ ልስማው ይሙቀኝ እንጂ።
የእውነት serious ነው የምልሽ። በጣም በቃ ይሄ እንዴት ነው የማይረሳ acting ነው ያለሽ። አንቺ አሁን የሆነ ፊልም ላይ አይቻት ነበር ሳይሆን በቃ የሆነ ሰው ሁሌ ባያት የሚል አይነት acting ነው። እኔ በጣም ይመስጠኛል acting ሽ፣ በጣም ሳቅሽ፣ ይሄ ለቅሶሽ፣ ጩኸትሽ ምናምን በጣም በቃ ዘመን ድራማ ላይ በጣም የምከታተለው ድራማ ነው እሱ የነበረው ማለት ነው። እና አሁን ግን ፊልም ላይ ምናምን የለሽም፣ ተከታታይ ድራማዎች ላይ አላይሽም ምናምን፣ ለምን?
ለምን እውነት ለመናገር ነፍስሽ ሙልት የሚያደርገው script እጄ ላይ አልመጣም። እንደ አጋጣሚ ሆኖ የሚመጡልኝ script ኦች ያን ያክል ደስ እያሉኝ አይደለም ያሉት። እንዳልሽው ነው ሮዚ፣ አንቺ ጋር ይህን ስሜት እንድትገልጭ ያደረገሽ ጥሩ ስራ በመስራቴ ነው። ለመስራት ብቻ ወይም ደግሞ ገንዘብ ለማግኘት ብቻ አይደለም እኔ ፊልምን የምሰራ፣ እኔም ማሸነፍ መቻል አለበት። Script ኡ ገና ሳነበው እኔን ካሸነፈ ሲጨመር፣ የኔ ትወና ሲጨመር፣ ያዘጋጁ፣ የካሜራው፣ የምኑ የምኑ technical ነገሮች ሲጨመሩ ሰው ጋር ሄዶ የሚፈጥረውን ነገር በአንድ በሁለት ስራ አይቼዋለሁ እና ቆንጆ ስራ እፈልጋለሁ፣ ቆንጆ script እፈልጋለሁ። ጠፋው ብዬ የሆነ ነገር ውስጥ መወተፍ አልፈልግም እና እስካሁን ልቤን የሚሞላ፣ አንዳንድ ሰዎች ጊዜ የላትም ምናምን ነው፣ ጊዜ በደንብ አለኝ። እኔ አሁን ነፃ ነኝ። ዩቲዩብ ነው እየሰራሁ ያለሁት፣ ምንም ነገር ላይ የለውም። ጥሩ ስራ ቢመጣ ግን አይኔን አላሽም፣ እሰራለሁ እና ጥሩ script ያለማግኘት ጉዳይ ነው፣ ወይም ደግሞ ፕሮዲሰሮቹ አልፈለጉኝ ይሆናል ወይ ለቢዝነሳቸው ላላዋጣቸው እችላለሁ። ግን የመጡልኝ ክክክ ነው አይደል? የማይሆን ነገር ነው።
በጣም የሚገርም
ናፍቆኛል። አዎ እኔም እፈልጋለሁ። በተለይ ተከታታይ ድራማ እወዳለሁ። ታች ድረስ ትደርሻለሽ። ገጠሩ ሮዚ ስትሄጂ እኮ አቤት የሰው ፍቅር እኮ፣ አቤት የሰው ፍቅር እኮ። የቲቪ ተከታታይ ድራማ መስራት በጣም ነው የሚጠቅመውና የለም
እንግዲህ። ግን ምንድን ነው መሰልሽ፣ ትንሽ የዩቲዩብ እየበዛ ነው አሁን። እኔ ከሲኒማው ይልቅ የዩቲዩቡ በዝቷል። በእርግጥ ዩቲዩብ ላይ audience አለ፣ አሁን በደንብ አለ። ዩቲዩብ ላይ ሊሰራበት በጣም በቃ በ creativity እንትን ላይ ሲኒማ ላይ የምታመጪውን ነገር ዩቲዩብ ላይ ማምጣት ይቻላል። ገንዘብ make ይደረግበታል። የሆነ በቃ ይሄ successful ትሆኝበታለሽ። ወጣሽም ወረድሽም successful ይኮንበታል። ለምን ዩቲዩብ በራሱ እኮ just ከ8 ደቂቃ በላይ ስትለቂ እኮ ማስታወቂያ ታስገቢያለሽ። ከዛ በታች ሲሆን ነው እንትን የምትይው።
እውነት ነው።
ይሄ አንድ ሰዓት ከምናምን ነው። በጣም ብዙ ብር make የሚያደርግ ስራ ነው። አንቺ አሪፍ ነገር ከሰራሽ ማለት ነው። እና ብዙ ጊዜ የዩቲዩብ ፊልም በዝቷል። እኛ ጋር ራሱ እየመጣ ነው። ገባሽ? እኔ አሁን የዩቲዩብ ፊልም መስራት አልፈልግም እውነት ለመናገር። በ acting እተማመናለሁ። እችላለሁ ብዬ አምኛለሁ፣ እችላለሁም። ገባሽ? ብዙ ጊዜ ራሴን በራሴ performance አደርጋለሁ። እንትን አሁን በነገርኩሽ ነገር ይሄ መወዳት አርቲስት አለች ብዬሻለሁ። በጣም ብዙ እንደውም አሁን ተውኩኝ እንጂ መስታወት ላይ ምናምን በቃ የእሷን acting ቁጭ ነው ማድረገው እኔ ቁጭ በቃ ተውነዋለሁ ተውነዋለሁ ብቻ እሷን ሆኜ በቃ ኖርኩት በቃ በአጠቃላይ።
እሷን ነበር
እና acting እንደምችል አውቃለሁ። ግን ደግሞ አንቺ እንዳልሽው እኔ አሁን ከአንቺ እኩል እየሆንኩ ሳየው የሆነ የሚያጠግብ የሚባለው ነገር እኔ የምስማማበታለሁ ቢኖር በቃ motivate አድርገሽ ምናምን እቺንማ እኔ እሰራዋለሁ የሆነ እሷ ውስጥ ገብተሽ ጭንቅላሽ አስገብተሻት እየኖርሻት ምናምን ስትሰሪው አሁን ደስ አይልም?
ቆንጆ script አላገኛችሁም። ጎበዝ yeah።
እንደዛ አይነት ነገር ቢኖር እኔ በ acting ተማምኜ የሚያመጣው ሰውዬ በቃ አስደስቸው፣ ገባሽ? ዳይሬክተሩንም አስደስቸው ራሴም ተደስቼ ብሰራ ደስ ይለኛል። እና እኔም የአንዳንድ የዩቲዩብ ፊልሞች እመልሳለሁ።
እውነት ነው። ሮዚ ይገርመኛል። ማለት ዩቲዩብ እንግዲህ እናንተ እዚህ ዩቲዩብ ላይ ነው የመጣችሁት። እውነት ለመናገር እኔ ተደጋጋሚ ብዬዋለሁ። ከሲኒማ ያልተናነሰ እንዳልሽው ገንዘብ የምታገኝበት ነገር ነው። ጥሩ ነገር ከሰራሽ ዩቲዩብ ጥሩ ከፋይ ነው። ጥሩ audience አለው። ለምንድን ነው የዩቲዩብን ስራ የምንንቀው? ለምንድን ጥሩ ስራ ለተመልካች የማናመጣው? እኔ አሁን አንዳንዴ TV channel የማይከፍልሽን ብር እኮ ዩቲዩብ ላይ ጥሩ ስራ ይዘሽ ከሄድሽ ሊከፍልሽ ይችላልና አይደለ?
በጣም።
ምንም እንግዲህ እያየሽው ነው አይደለ እንዴ? ከሰራሽ የምታገኝበት ለምንድን ነው የማይከበረው ብለሽ ነው የምታስቢው?
እኔ ይኸውልሽ ለምን መሰለሽ የማይከበረው ብዬ የማስበው፣ አንደኛ እኛ ሀገር በጣም በጣም በቃ አስተሳሰባችን ልክ አይደለም። የአረብ ሀገር ሴቶች ነው የሚያዩት የምንለው ነገር አለ። የሆነ ውጪ ሲደብራቸው ከፍተው የሚያዩት ነው የሚሉት ነገር አለ። ለምሳሌ ዩቲዩብ especially የአረብ ሀገር ሴት ነው የሚታይበት ማለት ዩቲዩብ ላይ ስትለቂ ሁሉም audience ሽ የአረብ ሀገር ነው ብሎ የሚደመደም ደግሞ የአረብ ሀገር ሴት ለሚያየው ትባያለሽ።
ወይ ጉድ!
ገባሽ? እኔ ይኸውልሽ አንድ ነገር ልንገርሽ፣ አረብ ሀገር በሚለው ነገር በጣም ተቃዋሚ ነኝ። ለምን ብትይ ስናገሩ ራሷን እየተናደድኩ ነው የምናገረው። ለምን አረብ ሀገር ያለች ሴት በጣም ጭንቅላት ያላት ሴት ናት።
ስንት ጠንካራ ሴት
ዲግሪ ይዛ የሄደች ሴት አለች። ገባሽ? እዛ ጋር ከዩቲዩብን የምታየው ከስራዋ ውጭ ነው።
እውነት ነው።
መቼም ቪዲዮ እያየች አይደለም ስራዋ የምትሰራው። ገባሽ? በዛው ልክ ምናልባት ተናግረው የሚያስቀይሙ ሰዎች አሉ አንዳንድ ቲክቶክ ላይ ምናምን ሲመጡ፣ ግን ህይወቷን ሳትቀይር የቤተሰቧን ህይወት የምትቀይር፣ ሳታገባ የሚያልፍባት፣ በጣም ችግርና እንትን ተቋቁማ የምታልፍ፣ ገባሽ? መሬት ላይ ሁላ እያደረ የሚሰራ ሰው አለ። በስነ ስርዓት treat የማይደረግ ሰው አለ። ከስንት አንድ ካልሆነ በስተቀር especially ጀማሪ ሆነሽ አሁን ተነስተሽ አረብ ሀገር ሄደሽ የምትሰሪ ሰው በጣም ከባድ ከባድ life ያለበት ሀገር ቢኖር እንትን ነው፣ አረብ ሀገር ነው። ያንን ነገር ግን በእኛ ደግሞ ፈታ ለማድረግ ገብቶሻል?
ብናከብራቸው፣ ጥሩ ነገር ሰርተን
እነሱ ካላዩት እኮ ይሄ ብር አይመጣም።
አይመጣም። እውነት ነው።
ደግሞ ለአረብ ሀገር ሴት ከሚባል የአረብ ሀገር ሴት ተከብራ ነው መኖር ያለባት።
እውነት ነው።
እኔ በጣም ነው የምወዳቸው የማከብራቸው። አንዳንድ ግን ትንሽ
አለ፣ ሁሉም ቦታ ላይ ያለ ነገር ነው። መቼም ከሰው የማይጠፋ ነገሮች አሉና እዛ ጋር ብቻ አይደለም።
የሚሳደቡት ራሱ ውስጣቸውን ሲከፋቸው ነው። ለምን መሰለሽ? እዛ ጋር ማለት ነው ተከፍተሽ የምታወሪበት ሰው የለም።
እውነት ነው። ለማን ትተነፍሻለሽ?
ሄደሽ መቼም ላሰርሽ አትሳደቢ፣ አትናገሪ። በአማርኛ የተሳደብሽውን እኮ ትይዘውና translate የምታደርግ አረብ አለች እኮ። ማለት በቃ የሚያወሩበት ሲያጡ ነው ቲክቶክ ላይ መጥተው የሚሳደቡትና ትክክለኛ ማንነታቸው ግን ያ አይደለም።
እውነት ነው።
ገባሽ? አስተዋይ ሴት ባትሆን ኖሮ እዛ ጋር ሄዳ ተሰዳ አሰራ
እውነት ነው። ቤተሰቦቿን ቀጥ አድርጋ ትይዝ ነበር። በጣም ጠንካሮች ናቸው። ጥንካሬያቸው ማለት እኛ እዚህ ቁጭ ብለን ማንሰራቸውን ነገሮች ነው ስንት ቤተሰብ በስራቸው ይዘው እንደሚያስተዳድሩ እውነት በጣም በጣም። እና እነዚህ እህቶቻችንን በአረብ ሀገር የምትገኙ ወዳጆቻችን፣ አድናቂዎቻችን ለእኛ ክብሮች ናቸው። እውነት ለመናገር እኔ በጣም ብዙ ተከታይ ያለኝ አረብ ሀገርና እናከብራችኋለን፣ እንወዳችኋለን። ሌላም ዩቲዩብ ላይ የሚሰሩ ሰዎች እንደ ለ audience ኦቻችንን አክብረን የምንሰጣቸውን ነገር፣ እኔ ቪዲዮ ሳልለቅ ስቀር እኮ እንዲህ ሀኒ ምን ሆነሽ ነው ብለው ይጽፉልኛል inbox። እና ይህን ያክል ጓጉተው የሚጠብቁን ከሆነ ለእነሱ አይን መጨነቅ አለብን።
2 ቀን ነው የሚፈጅ ታውቂያለሽ? ግን የዩቲዩብ ስራ 2 ቀን 3 ቀን ነው።
ፊልም ብለው የሚሰሩት ነገር በጣም
ይገርምሻል። ከዛ ሲወጣ 2 ደቂቃ 1 ደቂቃ ከምናምን ይሆናል ማለት ነው። እና 2 ቀን continuity የሚባል የለም።
የለማ።
ምን የለም ምን የለም። በቃ በጣም የሚገርም።
ሮዚ ይኸውልሽ፣ ክብር የምታገኘው ስትከብሪ ነው አይደለ እንዴ? ያላከበርሽውን ነገር ማንም አያከብርሽም። እንደዚህ እየቀለሉ የሚሰሩ ሰዎች ያው ምን ውስጥ እየገቡ እንደሆነ እያየናቸው ነውና የምናከብረው ሙያ ለምንወዳቸው audience ኦቻችን ደግሞ አክብረን እንስጥ ማለት ስለፈለግኩ ነው። ዩቲዩብ ላይ ያለው ነገር ስለሚገርም ነው። በመጨረሻ ጠቅለል እናድርገውና የምትይው ነገር ምን አለ?
ማመሰግነው ሰው ነው ወይስ?
አዎ፣ ማመስገንም ትችያለሽ። ከምስጋናው በፊት ግን ሮዜ፣ ለመመሰጋገንም ምንም ለመሆን ምንም ለመባባል ለማበድም ተብሏል። ለማበድም አገር ያስፈልገናልና ስለ ሀገራችን የሆነ ነገር እንበል።
ልመጣልሽ ነበር ያሰብኩት ነበረ። በነገራችን ላይ አሁን ላይ ሀገራችን ላይ እየተፈጠረ ያለው ነገር በጣም ከባድ ነው፣ ያስጠላል። ማለት ሲያቀጣል ስትሰሚው ራሱ ይደብራል። ድምፅ ለውን ደግሞ እስቲ መርጦ አልቃሽ ትባያለሽ።
አንቺ ከየት ነው የመጣው እሱ ቋንቋ ግን?
አዎ፣ መርጦ አልቃሽ የሚገርምሽ እኔ በቃ የሆነ ይዘፈንለት ወይ ካልሆነ በጽሁፍ ካልገባቸው ቢዘፍኑ ደስ ይለኛል። አንዳንድ ሰዎች በጣም አእምሯቸው ድፍን የሆኑ ሰዎች አሉ። ገባሽ? ትግሬው ሲጣላ የት ነበርሽ ትባያለሽ። አሁን ለምሳሌ የሆነ ሰው ኦሮሞ እንትን ሲል የት ነበርሽ፣ አማራ እንትን ሲል የት ነበርሽ፣ መርጦ አልቃሽ ምናምን። ይሄ አይደለም ማለት እዛ ጋ አማራ ስለሆነ ትግሬ ስለሆነ ኦሮሞ ስለሆነ አይደለም የምታለቅሽው፣ ሰው ስለተጎዳ፣ የሰው ደም ስለፈሰሰ፣ መፍሰስ የሌለባቸው የንጹሐን ደም ስለፈሰሰ እኔ ድምፅ ሆናለሁ ብለሽ ብትወጪ ስድብ ነው። ጭራሽ በቃ እናንተ አሁን አንቺ ራሱ ድምፅ ሆናለሁ ብለሽ ብትወጪ አንቺም ስድብ ነው የሚጠብቅሽ።
እውነት ነው። እየቀመስን አይደል እንዴ? ምን ትነግረኛለሽ? እየጠጣ ነው እውነት ነው።
የሌለውን ነገር። በጣም እኔ ከባድ ነው እና ሀገራችንን ሰላም ቢያደርገው፣ ሀገራችን ሰላም ሲሆን ነው እኛ ሰርተን መለወጥ የምንችለው። የሆነ ሚዲያ ላይ ስለምንሰራው ከባድ ስራ አይደለም የሚሰራው ምናምን ዝም ብሎ ተንጫጭቶ edit አድርጎ መልቀቅ ምናምን ይባላል። ለምሳሌ አሁን ብዙ ጊዜ ሰው ጋር እንደዛ አይደለም። እኔ አሁን ሀገሬ ሰላም ብትሆን ነው ጭንቅላቴ ንጹህ ሆኖ የምትለቅ ስራ ለመስራት። አሁን እንደዚህ እንትን ላይ ሆነን አሁን ስራ መስራት አይከብድም ብለሽ ትተይዋለሽ።
እውነት ነው።
ማለት በቃ ከምታገኙ ገንዘብ ይልቅ ስለ ሀገርሽ ነው የምታስቢው። እና ይሄ ነገር እኔ ቢታይና የሆነ ብቻ እርስ በእርስ ብንደጋገፍ እመርጣለሁ እኔ። ይሄ ያለ አይደለ ፍቅሩ ቢኖረን፣ የድሮ ማንነታችን ባይታጣ፣ ሃይማኖት ለሃይማኖት ብሔር ለብሔር ባንጣላና just እንዴት ብዬ እንደምነግርሽ አላውቅም። ፍቅሩን ማምጣት በዚህ ሰዓት ትንሽ ከባድ ነው በነገርሽ ላይ። እና የሃይማኖት አባቶች ጸሎት ብናረግ፣ እንዲሁም ደግሞ እኛ በየቤታችን ሆነንም ጸሎት ብናረግ፣ ዱዓ ብናረግ፣ ከፈጣሪያችን ጋር ብንገናኝ ትንሽ ነገሮች የሚቀሉ ይመስለኛል። በመንግስት መፍረዳችን መንግስት አሁን ያለበት ነገር ከባድ ሊሆንበት ይችላል፣ ቀላል ብቻ በመንግስት አይፈረድም። አሁን እኛ ወደ ፈጣሪያችን የምንመለስበት time ነው እንጂ መወቃቀስ የምንችልበት time አይደለም። እኔ ብዬ የማስበው መንግስት ለምን እንደዚህ አያደርግም፣ ለምን እንደዚህ ያልሆነ የምትይበት time አይደለም። በቃ መንግስት የራሱን እርምጃ ይውሰድ እዛው፣ እኛም ደግሞ የራሳችን
ራሳችን ግዴታ እንወጣ፣
ከፈጣሪ ጋር ብንገናኝ እላለሁ እኔ እንደኔ ማለት ነው።
መልካም፣ ትልቅ ሀሳብ ነው ያስቀመጥሽልኝ። መልካም፣ በህይወትሽ ውስጥ ማመስገን ምስጋና ልቸራቸው ይገባል የምትያቸው ሰዎች ካሉም ደግሞ ሰፊ እድል አለሽ።
ያው መጀመሪያ አልሐምዱሊላህ ለፈጣሪ ነው የማመሰግነው። ምክንያቱም ፈጣሪ ባይኖር ኖሮ ለዚህ አትበቂም የነበረው። ከዛ በታች ማዘሬን በጣም ነው የማመሰግናት። እማዬ በጣም ነው የምወዳት፣ በጣም ነው የማከብራት።
እሷ ባትኖር ከፈጣሪ በታች እዚህ ደረጃ አደርሳለሁ ብዬ አላስብም። እና እናት እንደሌለኝ ሳይሰማኝ፣ አባት እንደሌለኝ ሳይሰማኝ ለእኔ ትልቅ ነገር ህይወቷን መስዋዕት አድርጋ ነው ያሳደገችኝ። እኔ እዚህ ጋር ቀርቤ እንትን ስል አንዳንድ ሰዎች በጣም የደህና ቤተሰብ ልጅ ምናምን ነው መስላቸው እና ግን አይደለም። በጣም በችግር ውስጥ ነው ያለፍኩት። በጣም በችግር ውስጥ አልፈን ግን እንድኮራባት አድርጋኛለች። አሁን እኔ ለእሷ እየኖርኩ ነው። የሚበቃትን ያህል ነገር ግን አልሰጠኋትም። ሲጀመር አይበቃትም ምንም ብሰጣት፣ ግን የሚበቃትን ያህል ነገር አልሰጠኋትም ባይ ነኝ። ለእኔ አልረካውም እስካሁን በማድረጋቸው።
ለእናት ምንም ብታረጊ አትጠግቢም።
አዎ፣ ግን ግማሹ ላይ እንኳን አልደረስኩም እና በደንብ ባረግላት ከሰው በላይ ሆና አሁን የምትፈልጋቸው ነገሮች ተሟልተውላት እኔም በስራዬ ጠንክሬ እየሰራሁኝ ለእሷ ያለውን ነገር ባደርግ ሁሉ ነገሯን እንትን ብል ደስ ይለኛል። እያረኩኝም ነው። ፈጣሪ ደግሞ አግዞኝ በደንብ success ላይ እንደምደርስ ተስፋ አደርጋለሁ። ከዛ ከእሷ ቀጥሎ ደግሞ አጎቴን አመሰግነዋለሁ። እንደ አባት ሆኖ እንደ ወንድም ሆኖ ከጎኔ ነበር። ካልድን በጣም ነው የማመሰግንህ። እንዲሁም የአክስቴ ልጅ አለች ፋይ፣ በጣም ነው የማመሰግናት። Family ዎቼን አመሰግናለሁ። ብዙ family የለንም በነገርሽ ላይ። ሌላ ጓደኞቼ በጣም ነው የማመሰግነው። አሁን ዩቲዩብ እንድከፍት አድርገውኝ ዩቲዩብ እየሰራሁ ነው ያለሁት። በነገርሽ ላይ subscribe አድርጉ።
በዚህ አጋጣሚ
ሮዝዬ ይባላል። Subscribe አድርጉ። እነሱ ናቸው ማለት motivate ያደርጉሻል። ለምን እናሰሪ፣ ለምን እናከፍችም፣ እኛ እኮ እንደዚህ ከፍተን ነው እንደዚህ ሆን ነው። ብዙ ጊዜ ችላ እላለሁ ነገሮችን እኔ እና በደንብ ገፋፍተው ችግርም መከራም ሲመጣ especially ረሙ ናታን በጣም ነው የማመሰግናቸው። እንዲሁም ደግሞ በ life ኤ ውስጥ አንድ ሰው አለ በጣም ብዙ ነገሬን cover ያደረገ፣ just አሁን ላለሁበት ራሱ የደረስኩትም በሱ ምክንያት ነው ብዬ የማስበው።
ፍቅር ፍቅር ሸተተኝ፣ ፍቅር ፍቅር ሸተተኝ እንዴ ረሙ ሰማ እንዴ ጉድ። እሺ ይደበቅና ቀጥላ።
Life ኤ ውስጥ ያለ አንድ ሰው አለ መቼም ቢሆን ሳላመሰግነው የማላልፈው፣ በእያንዳንዱ show ላይ ስሙን ሳልጠቅስ የማላልፈው አሚር ሁሴን አለ። እሱን አሁን ላለሁበት success ማለት ይቻላል። እኔ አሁን በመጠኑም ቢሆን የተወሰነ ደረጃ ከፍ ብያለሁ።
ዛሬን አሸንፈሽ እስካደርሽ ድረስ።
አዎ በቃ ትናንት እንዳሸንፍ ግን እያደረገኝ የነበረው ከጎኔ የሆነው ጀርባዬ ላይ በቃ እዚህ ላይ አዝዬ የምዞረው ሰው አሚር ነው እና በዚህ አጋጣሚ ህይወቴ ውስጥ ስላለ በጣም ደስተኛ ነኝ። በጣም ነው የምወደው፣ በጣም ነው የማከብረው። ፈጣሪ ብሎ ደግሞ አንድ ቀን እንገናኛለን የሚል ተስፋ አለኝ። እዚህ አጠገቤ የለም፣ አብረን እንደምንገናኝ ተስፋ አለኝ።
አዎ ሸቶኛል፣ የሆነ ነገር ሸቶኛል። ረሙዬ እንዳይቀየመኝ ዝም እላለሁ።
አመሰግንሻለሁ። አንቺን ሳላመሰግን አመሰግናለሁ።
ምን አደረግኩ ሮዚ? እኔ ማመስገን ያለብኝ።
ስላገኘሁሽ በጣም ደስ ብሎኛል። እውነቱን ልንገርሽ በጣም ደስ ብሎኛል። እዚህ ደረጃ ደርሳለሁ ብዬ አላሰብኩም የነበረው። ከአንቺ ጋር አንድ ቀን በቃ እንትን እላለሁ ብዬ አላሰብኩም። የሆነ ጊዜ ኤርፖርት አግኝቼሽ ነበር።
ታይ እንጂ ትንሽ ነሽ፣ በደንብ ሰላም አላልኩሽም?
እኔ እንጃ በቃ የዛኔ ቲክቶክ ምናምን የለም በነገርሽ ላይ እና ግን አግኝቼሽ በቃ ላወራሽ ብዬ በቃ አንቺም ቸኩለሻል መሰለኝ።
እንግዳ ልንቀበል ነው ልንሸኝ ነው?
አይ ሻንጣ ይዘሽ ነበር እየሄድሽ
ኦ እየሄድኩኝ ነበረ።
እና የዱባይ ነው መሰለኝ የምትሄጂው የነበረው እና የሚገርምሽ እኔ ስመጣ ነው አንቺ እየሄድሽ የነበረው እና የጭ በሄድኩኝ ኖሮ ምናምን
አብሬያት በበረው የሚገርም አጋጣሚ።
በጣም አመሰግናለሁ አክብረሽ ስለጠራሽ በጣም ትልቅ show ነው።
ጊዜ ሮዚ ክበሩልኝ። እኔ እውነት ለመናገር እኔ ደስ ይለኛል እንኳን ይሄ አንድ አይነት ቋንቋ ከምናወራ ሰዎች ጋር ቀርቶ አይደለም፣ እኔ ከታናሾቼ ጋር ስውል ደስ ይለኛል። ከአንቺ ብዙ ወስዶ ነገር አለ እንዳይመስልሽ። Interview ብቻ አይደለም እየሰራው ያለው፣ ጥንካሬሽን እወስዳለሁ። የአወራር style ሽ ለእኔ እኮ ትምህርት ሊሆነኝ ይችላል። እና በጣም ደስ የሚለኝ ነገር ምንድነው ከታናሾቼ ጋር ስውል፣ እናንተ ታናሾቼ ደግሞ አንዳንዴ የኔ ኩዮች የማይሰጡንን ክብር እናንተ ስታከብሩ ስሰማ ሳይ ያከበረ ይከበራል። እኔ በህይወቴ ውስጥ አይቻለሁ። ሮዚ በህይወትሽ ውስጥ የሰው ትንሽ የለውም። እሺ እውነት የለውም፣ ትንሽ የሚባል ነገር የለም። ሁሉም በየቦታው ልክ ነውና አክብሪ፣ ሰውን አክብሪ፣ ወዳጆችሽን አብዢ። ከሁሉም ጋር እኩል ነሽ። ሁሉን በአንድ አይን ካየሽ እግዚአብሔር በጣም ይደሰታል። ፈጣሪ የፈጠረን አላህ በጣም ነው የሚደሰትብሽ እና ለእኔ ክብሬ ነሽ። እንግዲህ ስልሽ በጣም ስጠራሽ ፕሮግራም እንድትሸፍኝልኝ አይደለም፣ ከልብ አክብሬሽ ነው የጠራሁሽ እና አክብረሽኝ ስለመጣሽ ደግሞ ስለመጣሽልኝ ክብረት ይስጥልኝ። የምትፈልጊበት የምታስቢበት ቦታ ቁሚ፣ የምትመኘውን ህይወት ኑሪ። ከዛ በፊት ግን እድሜሽን አልነገርሽኝም። ከዛ ውጭ እንደገና የኛ ቤተሰብ ብዙ አይደለም ብለሻል። ቤተሰብ አልጨረስም።
ምስጋና ተመሰጋግነን አሁን
አይደለ ሮዚ፣ ቤተሰብ መቼ ነው ልትመሰርች ያሰብሽው?
ቤተሰብ
ቤተሰብ ወደ ትዳር ልጆች ወልዳለሁ የሚለውን እቅድሽ ውስጥ አለ። አንድ ነኝ ብለሽኛል ቅድም እና ብዙ ቤተሰብ የለንም ብለሽ ደግሞ ደገምሽልኝ። ስለዚህ ሮዚ ቤተሰቧን ለማብዛት ምኞትሽ የምትመኘው ነው?
ያው እንግዲህ ከረሙ ጋር ወልደን ከብደን ያለ
ረሙዬ እንገናኛለን።
ከአራት ልጅ በኋላ እንገናኛለን።
እሺ፣ የእድሜ ነገር ሳይነገረኝ። 21 እና 18።
እንኳን 17 ዓመቴ ነው። ያው ምን ልልሽ ፈልጌ ነው፣ እንትን ነው፣ ያው ትልቅ ሰው ነው የምመስለው። By the way እንድታውቂ የምፈልገው ነገር ትልቅ ሰው ነው የምመስለው እንጂ ልጅ ነኝ።
ልጅ ነሽ።
አዎ።
ሰዎች ትልቅ ይሉሻል እንጂ ልጅ ነኝ። በዛ እንዝጋ።
እንትን ነው honey፣ እኔ ልደቴን አክብሬ አላውቅም። እንደውም ባለፈው ዕለት እነ ረሙ የሆነ ዝም ብለው እንትን አከበሩልኝ። ለእኔ በጣም በቃ በሻምፓይኑ ላይ ተራጮ ነው የመሰለኝ። ለእኔ የመጀመሪያ ልደቴ እነሱ አከበሩልኝ እና ዝም ብሎ በቃ ስንት ዓመት ከ mother ጋር በጣም ነው የምንጣላው። ለመሰለሽ እኔ መጀመሪያ ውጭ ሀገር ስሄድ የተሰጠኝ እንትን ላይ አይደለም ማለት ከኛ ከምንፈልገው በታች ናት ተብሎ በትንሽዬ እድሜ ነበር የሄድኩት የነበረው እና አሁን ተቀይሮ የሚገርምሽ 30 ልሞላ ነው መታወቂያ ላይ።
ኧረ እባክሽ።
እና በስነ ስርዓት እድሜ ስንት ነው አያውቁትም ቤትም። ማለት እኔ ጸበኛ ነኝ፣ እነሱ ግንቦት 9 ነው የተወለድሽው አይደለም ግንቦት የሆነ ነገር ነው ይልሻል አንዱ ተነስቶ። እና በስነ ስርዓት ግን እኔ 22 ነኝ ባይ ነኝ።
አምነሻል?
በስነ ስርዓት።
በስነ ስርዓት 22 ነኝ።
Mother ግን ከዛ በታች ነው የምጠራልሽ። አሁን አዎ፣ ከዛ በታች ነው የምጠራልሽ።
ኧረ እባክሽ።
እና የማግባቱ ነገር ትንሽ ለእኔ ይከብደኛል።
የሚገርም ነገር ነው።
እውነቱን ልንገርሽ mother ን ጥዬ ማግባት ትንሽ ይከብደኛል። እና ደግሞ ለእኔ የምለው ወንድ አልተፈጠረም።
አልተፈጠረም ብለሽ ልትዘጊ ማለት እናትሽማ የምትደሰተው ብታገቢላት እንዳይመስልሽ።
አዎ፣ ግን ቆይ ትንሽ እሷን ላሳድጋት ትንሽ በጣም ያለውን ነገር ትንሽ already ሙሉ ለሙሉ ሳምንበት በቃ ቢያንስ የምትፈልገው ነገር በጥቂቱ ተሳክቷል ብዬ ሳስብ ወደ ማግባቱ ወደ ሌላ ነገር ውስጥ እገባለሁ።
ትንሽ ትንሽ ልስማ። አሁን ግን ለዚህ ነገር ዝግጁ አይደለም።
ጭራሽ አላስበውም። ጭራሽ።
ያው ግን የማይቀር ነገር ነው።
የማይቀር ነገር ነው። ከሆነ ጊዜ በኋላ አስበዋለሁ እኮ ያው ትንሽ ግን አሁን እየሰራውም ነው አልሐምዱሊላህ። ከስራዎቼ በኋላ ግን just ማስቀደም ያለብኝ ነገር mother የምትፈልገውን ነገር ካሟላው በኋላ ደግሞ ትንሽ ደግሞ የራሴን ነገር ይዤ ከዛ ትዳሩን አስበዋለሁ። እስከዛ ግን የኔ የምለው ሰው ብትጠነቀቅና ብትል ያው ደስ ይላል።
ብትጠነቀቅ ብቅ ብትል ይሻላል።
እንደ idea።
አርፈህ ብትቀመጥ ነው። በዚህ በጣም ነው የማመሰግነው። ማን ያውቃል፣ የሚቀጥለው ዓመት ደግሞ ላገባ ነው ብለሽ ልታስደስችኝ ትችያለሽ። ፍቅር መቼ እንደሚከሰት አናውቅም፣ መቼ እንደምንሸነፍ አናውቅም። እና ራስን ግን አዘጋጅቶ መቀመጥ ነው፣ ልብን አጽድቶ አይመስልሽም?
እውነት።
ታላቅ ሲመክር እሺ ነው የሚባለው፣ መቀበል አለብሽ። የኔ ውድ በጣም ነው የማመሰግነው። እንግዲህ ከምትወጃት ተዋናይ ጋርም እንድትተውኝ ምኞቴ ነው። ያገኘሻት ቀንና ስራ የጀመራችሁ ቀን ግን ደውለሽ እባክሽ እቺ ሚስጥር የሆነች ሴት እንድትነግሪኝ።
እነግርሻለሁ፣ የእውነት እነግርሻለሁ።
ሮዚ አመሰግንሻለሁ።
ምኞቴ ነው። ቢያንስ የሆነ chorus ብሆንስ በእናትሽ እኔ አዎ፣ ግን እሷ ያለችበት ነገር ላይ ትንሽዬ chorus ስልሽ የተወሰነች ነገር ተሰጥቶኝ ከእሷ ጋር ያለኝ dialogue ነው ግን የምልሽ፣ ከሌላ ሰው ጋር አልፈልግም።
Chorus አትሆኝም። ቆንጆ cast ይዘሽ ትሰሪያለሽ።
ከእሷ ጋር ግን።
እንግዲህ እንዳናግዝሽ አልተናገርሽም። ሲሆን ግን ደውለሽ እንድትነግሪኝ ሮዚ፣ በጣም ነው የማመሰግነው። የኔ ውድ እወድሻለሁ።
አመሰግናለሁ።
ክብረት ይስጥልኝ።
አሜን አሜን።
የዛሬን እንግዲህ እንደዚህ ትንሽ በሳቅ በጨዋታ እያዋዛን ትንሽ ቆይታ አድርገናል ከሮዚዬ ጋር። አብራችሁን ስለተከታተላችሁ፣ ለፕሮግራማችን አስተያየት ስለምትሰጡን ከልብ አመሰግናለሁ። የዛሬን እንደዚህ ጨረስን። ሀገሬ ክፉ ቀን ጨለማሽ ተገልጦ ክፉ ቀናቶች ርቀውልሽ የምንስቅበት እኩል የምንደሰትበት ዘመን እንዲሆንልን ደግሞ እመኛለሁ። ቸርን ሰንብት። ሀገሬ ሰላምሽ ብዝት ይበል።